بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد. السلام عليكم ورحمة الله وبركاته. ሰላም ጤና ይስጥልኝ። እንደምን ውላችኋል? እንደምን አድራችኋል? እንደምን ሰንብታችኋል? ከአንድ ሳምንት ቆይታ በኋላ አላህ ስብሓነሁ ወተዓላ እንደገና ስላገናኘን አላህን ስብሓነሁ ወተዓላ እያመሰገንን፣ አላህ ስብሓነሁ ወተዓላ ይሄንን የሰጠንን ልዩ ችሮታ አይውሰድብን። አላህ ስብሓነሁ ወተዓላ ይጨምርልን። አላህ ስብሓነሁ ወተዓላ የምንሰራውን ስራ ሁሉ ለሱ ብለን የምንሰራ ያደርገን። አላህ ስብሓነሁ ወተዓላ ገሩን ያግራልን። አላህ ስብሓነሁ ወተዓላ ክፉውን መጥፎውን ከኛ ያርቀው። ውድ ወንድሞቼ፣ እንደሚታወቀው ረመዳን እየተቃረበ ነው። ረመዳን እየመጣ ነው። ረመዳን ደርሷል። ታዲያ ረመዳንን የምንቀበለው በምን አይነት መልኩ ነው? ለረመዳን የምንዘጋጀው በምን አይነት ሁኔታ ነው? አዎን፣ ከራሴ ጀምሬ ከቤቴ በማስከተል ጎረቤቶቼን፣ ጓደኞቼን፣ ዘመዶቼን፣ የስራ ባልደረቦቼንና የምኖርበትን ማህበረሰብ ሁሉ በማስደሰት ቀልባቸው ስለኔ ያላቸው አመለካከት ንጹህ ሆኖ ረመዳንን መቀበል አለብኝ። እናም አላህ ስብሓንሁ ወተዓላ ይወፍቀንና በመጀመሪያ አፉ አንርሳ። ሁሌ ምናልባት በመካከላችን ድንገት የተመሳሰሉብን ነገሮች፣ እገሌ እንዲህ ብሎኝ ይሆናል፣ እገሊት እንዲህ ብላኝ ይሆናል፣ እገሊት ስለኔ ያሰበችው እንደዛ ይሆናል፣ ያንን የተናገረው ወይም የተናገረችው ያን ነገር አስባበት ይሆናል እና የመሳሰሉትን ሰዎችን የሚያጣሉ፣ ሙእሚኖችን የሚያራርቁ ከነዚህና መሳይ ነገሮች መራቅ አለብን። እናም አፉ ማለት አለብን። አላህ ስብሓነሁ ወተዓላ አፉ ባዮችን ይወዳል። አፉ ባዮችን አላህ ስብሓነሁ ወተዓላ ትልቅ ምንዳ አዘጋጅቶላቸዋል። ምን ይላል? ጀለ ፊ ዑላህ፣ ፈመን ዓፋ ወአስለሐ ፈአጅሩሁ ዐለላህ ይላል አላህ ስብሓነሁ ወተዓላ። ለአላህ ብሎ አፉ ያለ፣ ከዚያ በኋላ ደግሞ በሱና በወንድሙ ወይ ደግሞ በሷና በወንድሟ ወይ በሱና በእህቱ፣ በዘመዶቹ፣ በጓደኞቹ፣ በሚወዳቸው፣ በሚያውቃቸው፣ በጎረቤቶቹ፣ በስራ ባልደረቦቹና በተለያዩ ከሙእሚኑ ጋር ምን ያደርጋል? በመካከላቸው ሰላም እንዲሆን፣ በመካከላቸው ደስታ እንዲሰፍን፣ በመካከላቸው ፍቅር እንዲኖር አፉ አድርጎ ይህንን ያስከትልና ሰላም እንዲሰፍን፣ ደስታ እንዲኖር በመካከላቸው ያደርጋል። አላህ ስብሓነሁ ወተዓላ ያን ሰው ያድርገና ሁላችንንም። እናም ረመዳንን የምንቀበለው ጥርት ባለ ልብ ስንጾም በእኔና በማንም መካከል ምንም አይነት ظን እንዳይኖር ወይ ደግሞ ኩርፊያ እንዳይኖር፣ በእኔና በማንም መካከል ደስታ እንጂ መዋደድ እንጂ ፍቅር እንጂ ሌላ እንዳይኖር፣ ልቤን ነፃ አድርጌ ጠራርጌው ለረመዳን ለጾሙ፣ ለተራዊሕ ለሰላቱ፣ ለቁርአን መቅራቱ፣ ለኢዕቲካፉ፣ ለተሀጁድ፣ ለሰደቃ እና ለመሰል ነገሮች ልቤን ማዘጋጀት አለብኝ። አዎን፣ ቦታዬ በልቤ ውስጥ ነፃ ሆኖ ለነዚህ ነገሮች ብቻ ነው ቦታው መዘጋጀት ያለበት። ከአልባሌ ነገሮች፣ ከክፉ ነገሮች ርቄ ለዚህ ነገር ነው ልቤን ነፃ ማድረግ ያለብኝ። አላህ ስብሓነሁ ወተዓላ ይወፍቀኝና ይወፍቃችሁና። አዎ ረመዳን የአፉ ወር ነው። ረመዳን የቁርአን ወር ነው። ረመዳን የሰላት ወር ነው። ረመዳን የተራዊህ ወር ነው። ረመዳን የሰደቃ ወር ነው። ረመዳን ደጎች ሳሊሖች የሚሽቀዳደሙበት፣ በዚህ ወር ውስጥ የተዘጋጀውን ችሮታ ለመዛቅ የሚዘጋጁበት ወር ነው። አዎ አላህ ስብሓነሁ ወተዓላ የጀነት በሮችን የሚከፍትበት፣ የጀሃነም በሮች የሚዘጉበት፣ አንድ ሌሊት ከ1000 ወር የምትበልጥበት የሆነች ቀን ያለችበት ወር ነው ረመዳን። ስራዎች እጥፍ ድርብ ሆነው ነው የሚታሰቡልህ። አላህ የቸሮች ሁሉ ቸር ነው። እናም ምን ይላል في حديث القدسي? كل عمل ابن آدم له إلا الصوم فإنه لي وأنا أجزي به ይላል አላህ ስብሓነሁ ወተዓላ። ሁሉም የሰው ልጅ ስራ ለራሱ ነው፣ ጾም ብቻ ሲቀር ይላል ጀሊሉ። ጾም ብቻ ሲቀር ለኔ ነው ይላል አላህ። ከሪሙ ለኔ ነው ይላል። ሐኪሙ ለኔ ነው ይላል። አዚዙ ለኔ ነው ይላል አላህ። እኔ ነኝ ምንዳውን የምከፍለው ይላል። ያ አላህ ያ ረብ፣ ጾምን ጾመን አንተ የገባኸውን ይሄን ቃል የምንጎናጸፍ፣ የምናገኝ፣ የምንደሰትበት፣ በጀነተል ፊርዶስ ውስጥ ከፍ የምንልበትና ፊትህን የምናይበት አድርግልን ያ ሐዩ ያ ቀዩም ያ ዙል ጀላል ወልኢክራም። አዎን ይሄ ወር ልዩ ወር ነው። አላህ ስብሓነሁ ወተዓላ በእያንዳንዱ ሌሊት ባሮቹን ከጀሃነም እሳት ነፃ የሚያደርግበት ነው። አላህ ስብሓነሁ ወተዓላ ከነዚያ ባሮች ይከትበን። አላህ ስብሓነሁ ወተዓላ ኢትቁም ሚነ ናር ከሚያደርጋቸው ከነዛ ምርጥ ባሮቹ ይከትበን። አላህ ስብሓነሁ ወተዓላ አዎ ከሪም ነው። እኛ የሰው ልጆች አንድ ሰው የሆነ ነገር ዛሬ ቢጠይቀኝ፣ ነገ ያን ነገር ደግሞ ቢጠይቀኝ፣ ከነገ ወዲያ ቢጠይቀኝ ምን ሆናለሁ? እሰለቻለሁ። ነገር ግን ከሪሙ፣ ጀሊሉ፣ ረሒሙ፣ ዐዚዙ ያ አላህ እኔ በጠየቅኩት ቁጥር እየወደደኝ ይሄዳል። እኔ በለመንኩት ቁጥር እያስጠጋኝ ይሄዳል። እኔ በለመንኩት ቁጥር ወደ ራሱ ያቀርበኛል። ያ አላህ ከነዚህ ባሮች አድርገን ያ ከሪም። አዎ ረመዳን ዱዓ የምናበዛበት ወር ነው። ያ አላህ እኔንና ሚስቴን፣ ልጆቼን፣ እናቴን፣ አባቴን፣ አክስቴን፣ አጎቴን፣ አያቶቼን፣ ዘመዶቼን፣ ጎረቤቶቼን፣ ዘመዶቼን እንዳሉ በአጠቃላይ ማህበረሰቤን፣ ኡማውን እንዳለህ ያ አላህ ከጀሃነም እሳት ነፃ አድርገን ብለን የምንለምንበት፣ ሐጃዎቻችንን ሙላልን ብለን የምንለምንበት፣ ጉዳዮቻችንን አሳካልን ብለን የምንለምንበት፣ ያ አላህ ሳሊሕ የሆኑ ልጆች ስጠን ብለን የምንለምንበት፣ ያ አላህ ብድራችንን ዕዳችንን ክፈልልን ብለን የምንለምንበት፣ ያ አላህ በሽተኛችንን አድንልን ፈውስልን ብለን የምንለምንበት፣ ሐጃዎቻችን እንዳለ ወደ አላህ ከፍ አድርገን የምንለምንበትና እንባችንን እያወረድን አላህን ሱብሓነሁ ወተዓላ የምንለምንበት ወር ነው። አዎን ልዩ ወር ነው፣ ልንዘጋጅ ይገባል። ታዲያ እንደዚህ አይነት ልዩ የሆነ ወርን ዝም ብዬ እንደ ማንኛውም ተራ ወር ነው መጠበቅ ያለብኝ? መሆን የለበትም። ረመዳንን የምጠብቀው በመጀመሪያ ደረጃ ረመዳን ማን ነው፣ በውስጡ ምንድን ያለው ብዬ የማላውቀውን ነገር ልማር የሚገባኝ ጊዜ ነው አሁን። ረመዳን ውስጥ ምን ማድረግ አለብኝ? የማደርገውስ እንዴት ነው? ሳደርግስ እንዴት ነው ማደርገው? ያን ነገር ብሳሳትስ እንዴት ነው ማርመው? ላደርግ ደግሞ የተከለከልኳቸው ነገሮች ምን ምንድን ናቸው ብዬ የምእማርበት ጊዜ ነው አሁን። እናም ለረመዳን መዘጋጀት ያስፈልገኛል። ለረመዳን ልዩ የሆነ ዝግጅት ማድረግ ያስፈልገኛል። ረመዳንን የምቀበለው እንደ ማንኛውም ተራ ወር አይደለም ብዬ የማምን ከሆነ ካሁኑ ጀምሬ ስለ ረመዳን አሕካሞች ማወቅ አለብኝ። ስለ ጾም አሕካሞች መማር አለብኝ። ስለ ጾም አሕካሞች ዘርዝሬ ማወቅ ያስፈልገኛል። የማላውቀውን ጠይቃለሁ። ያላወቅኩትን እማራለሁ። የተሳሳትኩን ደግሞ እንዴት ነው ማርመው ብዬ እጠይቃለሁ። አላህ ስብሓነሁ ወተዓላ መንገዱን ገር ያርግልኝና። አዎን ወንድሞቼ፣ እንግዲህ በዚህ አይነት መልኩ ለረመዳን ልንዘጋጅ ይገባናል። እስቲ እንዳለፉት ክፍሎች ሁሉ ዛሬም ከረመዳን አንዳንድ አሕካሞችን የምናውቅበት ቀን ነውና እስቲ እንጀምር። አዎን፣ ባለፈው ደርሳችን የረመዳንን ወር የተለያዩ አሕካሞች የጾምን በተለይ በአጠቃላይ አነጋገር አሕካሞች ተመልክተናል። በመጨረሻው ክፍላችን ጾምን የሚያበላሹ ነገሮች ምን ምን እንደሆኑ በዝርዝር ተመልክተናል። ከዚያ በኋላ ጾምን ሊያበላሹ የሚችሉ እነዚህ ነገሮች እንዴት ነው የሚያበላሹት፣ ሸርጣቸው ምንድን ነው የሚለውን በዝርዝር ተመልክተናል። ዛሬም በመቀጠል አንድ ሰው ይጾማል ወይ በአጋጣሚ በድንገተኛ ነገር ወይ ደግሞ አላህ ስብሓነሁ ወተዓላ ቀድሮ እሱ በራሱ ምርጫ ወይ ደግሞ ስሜት አሸንፎት ያበላሸው የጾም ረመዳን እንዴት ያስተካክለዋል የሚለውን እንመለከታለን። ይሄውም የረመዳን የቀዳ ወይ ደግሞ የጾም የቀዳ አሕካሞች፣ ቀዳ እንዴት ነው ማወጣው? ቀዳ ማውጣት ያለብኝ ምን ሳደርግ ነው? ምን ስሳሳት፣ ምን እንደ አርጌ ጾሜ ቢሰበር ነው ወይ ደግሞ ጾሜ ቢበላሽ ነው የሚለውንና ከዚህ ጋር የተሳሰሩትን ነገሮች አብረን እንመለከታለን። እንደተለምዷችሁ ማስታወሻችሁን በመያዝ ተከታተሉን። መጽሐፍቱ ያላችሁ መጽሐፉ አልሙኽተሰር ፊል ዒባዳት የሚለውን መጽሐፍ ያላችሁ ገጽ 277 ላይ ትከፍታላችሁ። አልሙኽተሰር ፊል ዒባዳት ይሄም መጽሐፍ ከዚህ በፊት ብዙ ጊዜ በተለያዩ ቦታዎች በተለያዩ አጋጣሚዎች አከፋፍለናል። በሪያድ ከተማና በመካ እንዲሁም ከጅዳ ለአንዳንድ ወንድሞች ደርሷል። እሺ፣ እናም የቀዳን አሕካሞች እንመለከታለን። ገጽ 277 ማስታወሻ ማንኛቸውም መጽሐፍ ያለውም የሌለውም ማስታወሻ መያዝ ያስፈልገዋል። እናም እንደ ተለምዷችን አሕካሙን እያየን ጥያቄና መልስ እያደረግን እየተዋወስን እንሄዳለን። አላህ ስብሓነሁ ወተዓላ ያግራልንና። እሺ፣ ምን ይላል የቀዳ አሕካሞች ይልና ጾም ማፍረስ በሚያስችል ሸሪዓዊ በሆነ ዑዝር ወይንም ደግሞ ሐራም በሆነ ምክንያት ለምሳሌ በግብረ ስጋ ግንኙነትና በመሳሰሉት ጾሙን ያፈረሰ ሰው ቀዳ ማውጣት ዋጅብ ይሆንበታል። አዎን፣ አንድ ሰው ይጾማል። በሚጾምበት ጊዜ ሸሪዓው በፈቀደለት ነገር ጾሙን ሊያፈርስ ይችላል። ለምሳሌ መንገድ በመሄድ በመጓዝ ከ80 ኪሎ ሜትር በላይ መንገደኛ የሆነ ሰው ማፍጠር ይፈቀድለታል። እንዲሁም አንዲት ሴት የወር አበባ ቢመጣባት ወይ ደግሞ ብትወልድ የወሊድ ደም ምክንያት ታፈጥራለች። ወይ ደግሞ በሽተኛ መጾም የማይችል በሽተኛ ያፈጥራል። እንዲሁም እርጉዝ ሴት ለህፃኗ ከፈራች ለጽንሱ ከፈራች ታፈጥራለች። እንዲሁም የምታጠባ ሴት እንደዛው። በእነዚህና በመሳሰሉት አሕካሞች እነዚህን ነገሮች እንዳትረሷቸው ደግሜ ስለምመለከታቸው ጻፏቸው ብያለው፣ ደግሜ እጠይቃለሁ።
እናም ወይ ደግሞ ሐራም በሆነ ነገር ጾሙን ያፈረሰ። እንዴት ሐራም በሆነ ነገር ስንል፣ አዎ ሆን ብሎ በልቶ የጠጣ ያለ ምንም ችግር ያለ ምንም ዑዙር ሆን ብሎ በልቶ የጠጣ ጾሙ ፈርሷል፣ ቀዷ አለበት። የግብረ ስጋ ግንኙነት በማድረግ ጾም ይፈርሳል፣ ቀዷ አለበት። በራስ ምርጫ የዘር ፍሬ እንዲፈስ በማድረግ ቀዳ አለበት። እንዲሁም ሆን ብሎ በማስታወክ፣ አንድ ሰው ሆን ብሎ ቢያስታውክ ጾሙ ይፈርሳል። እንዲሁም በመታገምና ከሱ ጋር በሚመሳሰል ነገር አንድ ሰው ጾሙም ሆን ብሎ ቢያፈርስ ቀዳ አለበት፣ የግዴታ ቀዳውን መክፈል አለበት። አላህ ስብሓነሁ ወተዓላ ፈዒደቱን ሚን አያሚን ኡኸር ይላል፣ ከሌሎች ቀኖች ቁጥሮችንም መጾም አለበት ይላልና አላህ ስብሓነሁ ወተዓላ ምን ይላል? ራስን ነፃ ለማድረግ ሲባል ቀዳ ቶሎ ማውጣት ይወደዳል። እሺ እንግዲህ አንድ ሰው ከላይ በገለጽናቸው ነገሮች እና ባልገለጽናቸውም ነገሮች ጾሙ ቢፈርስ ሸሪዓው በሚፈቅድለትና ከሸሪዓው ሐራም በሆነ ነገር አንድ ሰው ጾሙን ቢያፈርስ የግዴታ ቀዳ ማውጣት አለበት። ያን ቀዳ ደግሞ ቶሎ ማውጣት ተገቢ ነው። ቀዳውን ቶሎ ማውጣት ተገቢ ነው። ቀዳን አከታትሎ መፈጸም ይወደዳል። ለምሳሌ አንድ ሰው ያፈጠረው በረመዳን ውስጥ 3 ቀን ነው እንበል። ለምሳሌ እነዚህን 3 ቀናቶች ረመዳን ከወጣ በኋላ በሸዋል መጀመሪያ በሁለተኛው ቀን ጀምሮ ሁለተኛውን፣ ሶስተኛውን፣ አራተኛውን ቀን አከታትሎ ቢጾም ትክክል፣ በጣም የተወደደ ስራ ነው፣ የሚወደድ ድርጊት ነው። ቀዳ የአዳ ግልባጭ ነውና፣ ቀዳ የአዳ ግልባጭ ነውና፣ የአዳ ግልባጭ ነውና። ይህም ማለት ምን ማለት ነው? አዳ ማለት አንድን ዒባዳ በተወሰነለት ጊዜ መፈጸም ማለት ነው። አዳ ማለት አንድ የተወሰነን ዒባዳ በተወሰነለት ጊዜ መፈጸም ማለት ነው። ለምሳሌ የዙሁር ሰላትን በዙሁር ጊዜ መስገድ፣ የአስር ሰላትን በአስር ጊዜ መስገድ፣ እንደዚያው ሁሉ ረመዳንን ለምሳሌ አንደኛውን ቀን በአንደኛው ቀን መጾም፣ ሁለተኛውን በሁለተኛው፣ ሶስተኛው እንደዛው እያለ በረመዳን ውስጥ ሁሉንም ቀናት መጾም ማለት ነው። ይሄ በጊዜው መጾም ነው። ቀዳ ደግሞ ይሄንን በጊዜው ያልተጾመውን ጾም በቦታው ተክቶ መጾም ማለት ነው። በግዴታ ደረጃ ቀዳ ይባላል። እንደዛውም ሰላቱን ለምሳሌ ዙሁር ሰላትን በጊዜው ያልሰገደ ሰው እሱ ዙሁርን ሳይሰግድ አስር ሰላት ቢገባበት ቀዳ ሆነ ማለት ነው። ስለዚህም ቀዳውን ዙሁሩን ይሰግድና ከዛ አስርን ይሰግዳል ማለት ነው። አዳእ ማለት እንግዲህ አንድን ዒባዳ በተወሰነለት ጊዜ መፈጸም ነው። ስለዚህ ቀዳ የአዳ ግልባጭ ነው የተባለበት ምክንያት ይሄ ነው ማለት ነው። ወዲያው ቀዳ ካላወጣ ለማውጣቱ ቁርጥ ያለ ውሳኔ ማድረግ አለበት። አንድ ሰው ለምሳሌ በረመዳን ውስጥ 3 ቀን አፍጥሮ፣ እንግዲህ ሁሌ 3 3 እያልን እንሂድ፣ አንድ በሆነ ምሳሌ ለመሄድ እንዲያመቸን 3 ቀን አፍጥሯል በረመዳን ውስጥ፣ ወይ መንገደኛ ሆኖ ወይ በሽተኛ ሆኖ ወይ ዑዝሩ ተቀባይነት ባለው ዑዝርና ተቀባይነት በሌለው ዑዝር አፈጠረ እንበል። ቀዳ ወጅቦበታል። ይሄን ቀዳ ሲያወጣ በመጀመሪያ ንያውን ያሳድራል፣ ቀዳ ያደርጋል። ቀዳ ማድረጉ ባይመቸው በጊዜ ወዲያው ቀዳ ማድረግ ባይችል ንያ ያሳድራል። በልቡ ውስጥ ቀዳውን አወጣለሁ ብሎ ቁርጠኛ ንያ ያሳድራል። ቁርጠኛ አቋም ይወስዳል። ቁርጠኛ ውሳኔ ያደርጋል። ኢንሻአላህ ጾማለሁ ብሎ በልቡ ቁርጠኛ ውሳኔ ያሳድራል። ምክንያቱም ማዘግየት ስለሚፈቀድለት እስከ መቼ? ሁለተኛው ረመዳን ሳይደርስ በፊት ለምሳሌ እስከ ሻዕባን አሁን ባለንበት ወር ድረስ ማቆየት ይፈቀድለታል። እሺ ጊዜው ሰፊ ነውና ረመዳንን ቀዳ የምናወጣበት ጊዜ ሰፊ ነው። 11 ወሮች አሉ። ከሸዋል ጀምሮ ከዛ ዙልቅዕዳ፣ ከዛ ዙልሕጃ፣ ከዛ ሙሐረም፣ ከዛ ሰፈር፣ ከዛ ረቢዕ አልአወል፣ ከዛ ረቢዕ ታኒ፣ ከዛ ጁማዳ አልኡላ፣ ከዛ ጁማዳ ታኒያ፣ ከዛ ረጀብ፣ ከዛ በኋላ ምን 11ኛው የሻዕባን አሁን ያለንበት 11 ወራቶች አሉት። ሰፊ ጊዜ ነው። በእነዚህ ጊዜ ውስጥ ወይ ከፈለገ አከታትሎ ወይ ከፈለገ አራርቆ መጾም ይቻላል። ወይ ከፈለገ አቀራርቦ ማለትም አከታትሎ 3 ቀን ነው ብለናል። ለምሳሌ ሶስቱን ቀን አከታትሎ ከፈለገ አራርቆ መጾም ይችላል። በመካከላቸው ርቀት አድርጎ እንደፈለገው እንደ ምርጫው። ነገር ግን ግዴታ ማከታተል ግዴታ የሚሆንበት ጊዜ አለ፣ እመጣበታለሁ። እሺ፣ ጊዜው ሰፊ ነው። ጊዜው ሰፋ ያለ ዋጅብ ሁሉ ማዘግየት ይቻላል። ጊዜው ልክ እንደ ረመዳን ቀዳ ጊዜው 11 ወር አለኝ ባዘገየው ችግር የለውም፣ የተፈቀደ ነገር ነው። ነገር ግን ለመፈጸም ቁርጥ ያለ ውሳኔ ከማድረግ ጋር እዚህ ጋር ማዘግየት ቢፈቀድልኝም ማዘግየቱን ብነይትም ነገር ግን በልቤ ውስጥ ቁርጠኛ አቋም መያዝ አለብኝ። ይሄን ቀዳ እከፍላለሁ፣ ይሄን ቀዳ አወጣለሁ፣ ይሄን ቀዳ እጾማለሁ ብዬ ቁርጠኛ አቋም ይዛለሁ ማለት ነው። ለያይቶ መጾምም ይቻላልና ለያይቶ መጾም ይቻላል፣ አራርቆ ቅድም እንዳልኩት። ይሁን እንጂ ከሻዕባን ወር የቀረው ጊዜ ያለበትን የረመዳን ቀዳውን የሚያስጨርሰው ጊዜ ብቻ እንጂ ካልቀረ አከታትሎ መጾሙ ዋጅብ እንደሚሆንበት እጅማዕ ተደርጓል። አው ይህንን ልብ በሉልኝ። አሁን ገጽ 278 ላይ ነኝ። አሁን ገጽ 278 መጀመሪያ ላይ። እናም ምን ይላል? የሻዕባን ወር የቀረው ጊዜ አንድ ሰው ለምሳሌ 3 ቀን ነው ብለናል ያለበት የረመዳን ጾም ቀዳ ያለበት፣ ለምሳሌ አንዲት ሴት ወይ ደግሞ አንድ ወንድ 3 ቀን ነው ብለናል። ወይ እስቲ 5 እናርገው። 5 ቀን ቀዳ አለበት ወይ ደግሞ ቀዳ አለባት እንበል አንዲት ሴት። እናም እነዚህ ቀኑ ለምሳሌ ዛሬ ሻዕባን 24 ነው እንበል። ረመዳን ለመግባት የቀረው 5 ቀን ብቻ ነው። 24 ቢሆን ዛሬ ምሳሌ ነው። ዛሬ ሻዕባን 24 ቢሆን እሷ ደግሞ ወይ ደግሞ እሱ ቀዳ ያለበት ቀን 5 ቀን ቢሆን ዛሬ ደግሞ ቀኑ 24ኛው የሻዕባን ወር ቢሆን የቀረው ቀን 5 ነው። እሱም ግዴታ ወይ ደግሞ እሷ መጾም ቀዳ ያለባት ቀን 5 ነው። የግዴታ እነዚህን ቀናቶች አከታትሎ መጾም ያስፈልጋል። የግዴታ ዋጅብ፣ እጅማዕ ዑለማዎች በዚህ አይነት ይላሉ ማለት ነው። ስለዚህ ግዴታ የሚሆነው ማከታተሉ ጊዜው የቀረው ጊዜ ለረመዳን ቀዳ ማውጫ ጊዜ ብቻ ከቀረ ነው ማለት ነው። እሺ፣ ያለ ዑዙር ከቀጣዩ ረመዳን ማሳለፍ አይቻልም። አንድ ሰው በቂ በሸሪዓችን ተቀባይነት ባለው ምክንያት እንጂ ያለፈውን ዓመት ረመዳን ለዚህ ዓመት ረመዳን ያለፈውን ዓመት ረመዳን ቀዳ ከሻዕባን ማሳለፍ አይፈቀድም። አሁን እስከ ሻዕባን ማቆየት ይፈቀዳል ብለናል። ከሻዕባን በኋላ ረመዳን እስኪገባ መጠበቅ አይፈቀድም፣ በምንም አይነት ተአምር ክልክል። አኢሻ ረዲየላሁ ዐንሃ የረመዳን ጾም ቀዳ ይኖርብኝ ነበር፣ ለአላህ መልእክተኛ ክብር ስል በሻዕባን ወር እንጂ ቀዳ ማውጣት አልችልም ነበር ብላለች። ሙተፈቁን ዐለይህ። ይሄ የአኢሻ ሐዲስ ምን ይለናል? ነቢይ ሰለላሁ ዐለይሂ ወሰለም አኢሻን በጣም ይወዷታል። ከእሷ በጣም ለሳቸው የተቃረበች ነች። በጣም ትካድማለች እንደ ሌሎቹ ሚስቶቻቸው ሁሉ። እንዲሁም ነቢይ ሰለላሁ ዐለይሂ ወሰለም እንግዶች ሲመጡ ለሳቸው ሀዲያ መስጠት ሲፈልጉ እሷ ቤት ነው፣ የተለያዩ እሷ ቤት ሲሆኑ ነው። እናም እሷ ለነቢይ ያላት ቅርበት ከፍተኛ ስለሆነ ለሳቸው ስትል ቀዳውን ታቆየው ነበር እስከ ሻዕባን ድረስ። ሻዕባን ሲገባ ነቢይ ሰለላሁ ዐለይሂ ወሰለም አሁንም በሌላ ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም አብዛኛውን የሻዕባን ወር ይጾሙ ነበር የሚል ሐዲስ አለ። እናም እሷም በዚያ ጊዜ ትጠቀምና አኢሻ ረዲየላሁ እመት አኢሻ ረዲየላሁ ዐንሃ ወአርዳሃ በዚያ ጊዜ ትጾመዋለች። በዚያ ጊዜ ማለትም በሻዕባን ወር ነው ቀዳማ ወጣው ብላለች እመት አኢሻ ረዲየላሁ ዐንሃ ወአርዳሃ አስዲቃ ብንት ስዲቅ። እናም ይህ የሚያመለክተው ይህ የእሷ ሐዲስ የሚያመለክተው ከሻዕባን ወር ያለበትን ቀዳ የሚያስጨርሰው ጊዜ ብቻ እስከሚቀር ድረስ ቀዳ የሚወጣበት ጊዜ የሰፋ መሆኑና አዲሱ ረመዳን ከመግባቱ በፊት ያለበትን ቀዳ መጨረስ ዋጅብ እንደሚሆን ነው ይላል። ልክ ቅድም ያልነውን በዝርዝር የተናገርነውን አሁን እዚህ ጋር ኡስታዝ አሳጥረው አስቀመጡልን ማለት ነው። ማለትም አንድ ሰው አመቱን ሙሉ ማቆየት ማለትም እስከ ሻዕባን ማቆየት ይችላል። ነገር ግን ሻዕባን ሲገባ የቀረው ጊዜ አጭር ከሆነ የሚበቃው እነዚህን ቀናቶች ብቻ መጾም ከሆነ ግዴታ ሁሉንም ጾሞ መጨረስ አለበት ነው። አዲሱ ረመዳን እስከሚመጣበት ድረስ ያለበትን ቀዳ ካቆየ አዲስ የመጣን ረመዳን ይጾማል። አሁን እንግዲህ አንድ ሰው 5 ቀን አለበት ብለናል። እነዚህን 5 ቀናቶች ወይ ግማሹን ጾሞ ወይ የተቀረውን ሁሉንም ሳይጾም ወይ ደግሞ የተወሰነውን ጾሞ የተወሰነው ቀርቶት ረመዳን ገባበት። የሚቀጥለው የዚህ ዓመት ረመዳን ገባ። በዚህ ጊዜ እንዴት ያደርጋል? የሚጾመው ቀዳውን ነው ረመዳን ከገባ በኋላ ወይ ደግሞ የሚጾመው የረመዳንን የገባውን ዋጅቡን ነው? የሚጾመው ዋጅቡን ነው፣ ረመዳንን ነው የሚጾመው። ቀዳ አይጾምም። ቀዳውን ያቆየዋል ከረመዳን በኋላ። ነገር ግን የሚከሰት ልዩ ነገር አለ፣ እንመለከተዋለን። የነበረበትን ቀዳ ከዚያ በኋላ ይፈጽማል፣ ከረመዳን በኋላ ይፈጽማል። ማቆየቱ በወቅቱ መፈጸም በሚያስችለው ዑዝር ምክንያት ከሆነ ቀዳ ከማውጣት ሌላ ምንም አይኖርበትም። አሁን ይሄ ሰው ወይ ደግሞ እቺ ሴት ረመዳንን ያለፈውን ዓመት ረመዳን አምስቱን ቀናት ያልጾመችው ሸሪዓው በፈቀደላት ወይ በበሽታ ወይ እርጉዝ ሴት፣ ለምሳሌ መጾም የማትችል እርጉዝ ሴት ወይ ደግሞ የምታጠባ ሴት እና በሽተኛ እና የመሳሰሉት ወይ ደግሞ መንገደኛ በመሳሰሉት ሸሪዓው በፈቀደው ሰበብ እነዚህን 5 ቀናት ሳትጾም ሁለተኛው ረመዳን ቢገባ፣ አሁን የዚህ ዓመት ረመዳን ቢገባ፣ ረመዳን ሲያልፍ ችግሩ ቢወገድለት ወይ ደግሞ ቢወገድላት የምትጾመው ቀዳ ያለባትን 5 ቀናቶች ብቻ ነው፣ ወይ ደግሞ የሚጾመው ያለበትን ቀዳውን 5 ቀናት ብቻ ነው። ይሄ ሸሪዓው በፈቀደለት ዑዙር ምክንያት ያልጾመ ከሆነ ወይ ደግሞ ያልጾመች ከሆነ። ነገር ግን ያቆየው ያለ ዑዙር ከሆነ፣ አንድ ሰው ይህንን ረመዳን ያለፈውን ዓመት አምስቱን ረመዳን ሳይጾመው ሲሰላች፣ ሲሰንፍ፣ አንዴ መንገደኛ ሲሆን፣ አንዴ ሲታመም፣ አንዴ በመሃል ደግሞ ጊዜ ያገኛል፣ ነገር ግን ይሳነፋል። ሳይጾም እንደዚያ ሲሳነፍ ሲሳነፍ ረመዳን ገባ። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ፣ ዛሬ ጾማለሁ፣ ነገ ጾማለሁ ምን ሲል ጊዜው አለቀበትና ረመዳን ገባበት። የዛሬ ዓመት ረመዳን ገባ። ያንን የቀረብ ያለበትን አምስቱን ወይ ደግሞ የተወሰነውን ቀዳ ሳያደርግ ይሄ ምን ይሆናል ነው እንግዲህ ከረመዳን በኋላ ቀዳ ማውጣቱ ግዴታው፣ ይቅርታ፣ ያቆየው ያለ ዑዙር ከሆነ ግን ቀዳ ከማውጣት ጋር ለእያንዳንዱ ቀን፣ ለምሳሌ 5 ቀን ብለናል። እያንዳንዱን ቀን ቀዳ ያወጣዋል። አምስቱንም ቀን ቀዳ ታወጣለች። ከቀዳው ጋር ጭምር፣ አሁን እችን ልብ በሏት። ከቀዳው ጋር ያለ ዑዙር በመሳነፍ በመሳሰሉት ረመዳን አዲስ ረመዳን የገባበት ሰው ያለፈውን ዓመት ረመዳን 5 ቀን አልጾመም። ሲሳነፍ ምን ሲል ሁለተኛው ረመዳን የዚህ ዓመት ረመዳን ገባ። ረመዳን ሲያልፍ ቀዳውን ያወጣል። ከቀዳው ጋር ለእያንዳንዱ ቀን አንድ ምስኪን አካባቢው ለምግብነት ከሚጠቀመው ምግብ ማብላት ሙስተሐብ የተወደደ ይሆናል፣ ከሰሓቦች ተገኝቷልና። ይሄ ነገር ኺላፍ አለው። በሶስት አይነት ይታያል። ኺላፉን ሁለት መጨረሻ ላይ በዝርዝር እንመለከተዋለን። በዝርዝር ልብ በሉኝ። እሺ፣ ቀዳ ያለበት ሰው እንግዲህ ልብ በሉ፣ ሲሳነፍ ሲሳነፍ ረመዳን የገባበት ሰው ሁለተኛው ረመዳን ቀዳ ሲያወጣ ከቀዳ ጋር ምስኪን ያበላል ለእያንዳንዱ ቀን። አሁን የቀደሙ ሰውዬ ወይ ደግሞ ሴት 5 ቀን ያለባት ብለናል። 5 ቀን ትጾምና ስንት ምስኪን ታበላለች? እስቲ ንገሩኝ። እዚህ ጋር 5 ቀን ትጾማለች፣ የምታበላው ስንት ምስኪን ይሆናል? ስንት ምስኪን ይሆናል? የላ ንገሩኝ ቶሎ እስቲ። ይህች የመጀመሪያ ጥያቄ ቀለል ያለች ስለሆነች የመጀመሪያ ጥያቄ ትሁን። ስንት ምስኪን ነው የምታበላው? ወይ ደግሞ የሚያበላው ስንት ምስኪን ነው? 5 ቀን ቀዳ ያለበት ሰው። ሐሰን እስማኤል 5 ቀን፣ ሰሚራ ብንት እስላም 10 ቀን፣ ፍርደውስ ሙሐመድ 5፣ ማዝዳ ብንት አሕመድ 5፣ ፋጡማ ሞላ 5፣ 3፣ ሀያት ነስሮ 5፣ ሀዋ ዳውድ 5። ከሶስት ሰው በኋላ አቆማለሁ። እስላም ነው ህይወቴ 5፣ ሁለት ሰው ቀረኝ። ዩስራ ከድር 5፣ እሺ፣ ዛህራ ሰኢድ 5 ምስኪን። በጣም ጥሩ ጎበዞች። ሶፊ ሰኢድ እሺ 5።
ጀሚላ አሰፋ አምስት። እሺ አምስት ትክክለኛው ነው። ምክንያቱም ለእያንዳንዱ ቀን አንድ ቀን ቀዳ ካለበት አንድ ቀን ያበላል። ሁለት ቀን ካለበት ሁለት ቀን ሁለት ምስኪን ያበላል። ሶስት ከሆነ ሶስት፣ ማለትም ለእያንዳንዱ ቀን አንድ ምስኪን ማብላት ግዴታ ነው። እሺ ይሄ ሙስተሐብ ነው። ይቅርታ እንግዲህ በኪታባችን ነው ኪላፉን እመጣበታለሁ። አንዳንድ ዑለማዎች ያስቀመጡት ህግና ደንብ አለ። እሱን በዝርዝር እንመለከተዋለን በኋላ ላይ። እሺ ቀዳ ያለበት ሰው አዲሱ ረመዳን ከመግባቱ በፊት ከሞተ ምንም አይኖርበትም። አሁን ይሄ ሌላው አህካም ነው። ልብ እንበል ወንድሞቼ። እኔ ለራሴ ዛሬ ላልፈልገው እችላለሁ። ዘመዶች አሉኝ፣ ወንድሞች እህቶች አሉኝ፣ ጓደኞች አሉኝ። ይሄ ጉዳይ የሚያስፈልጋቸው አለ። እሺ ምን ይላል? ቀዳ ረመዳን ያለበት ሰው አዲሱ ረመዳን ከመግባቱ በፊት ከሞተ ምንም አይኖርበትም። አሁን ለምሳሌ አንድ ሰው ያ ሰው 5 ቀን ረመዳን አለበት ብለናል። ባለፈው ዓመት ረመዳን 5 ቀን አፍጥሯል። ባለፈው ወር ረጀብ ወር ውስጥ ሞተ ይሄ ሰው። አሁን ሻዕባን ውስጥ ነው ያለነው። ያለንበት ወር ሻዕባን ነው። ዛሬ አራተኛው ቀን ነው። ረመዳን 25 ወይ ደግሞ 26 ቀን ነው የቀረው። 24 ወይ 25፣ ይቅርታ 25 ወይ 26 ቀን ነው የቀረው። ዛሬ ሻዕባን አራተኛው ነው። የአምስተኛው ሌሊት ገብተናል እኛ ያለንበት አካባቢ። እሺ ይሄ ሰው 5 ቀን ቀዳ አለበት ወይ ደግሞ ቀዳ አለባት። ሳትጾም ሻዕባን ደረሰ። በሻዕባን መጨረሻ መጀመሪያ ለምሳሌ ዛሬ ሞተ ይሄ ሰው። ቀዳ ስንት ቀን አለበት? 5 ቀን። የቀረው ቀን ስንት ነው? 25 ቀን። ስለዚህ ቢኖር ኖሮ በህይወት ቢኖር ኖሮ መጾም ይችል ነበር ማለት ነው። እና ይሄ ሰው የሞተ ሰው ምንም የለበትም፣ ቀዳ የለበትም፣ ከፋራም የለበትም። ዘመዶቹ ቀዳ ማውጣት ግዴታ የለባቸውም፣ ከፋራ ማውጣት ግዴታ የለባቸውም ማለት ነው። ይሄም ሰው የዚህ ቀን ጾም ለአላህ Subhanahu Wa Ta'ala አፉ ይለዋል ማለት ነው ለነዛ ቀናቶች። ምክንያቱም ጊዜ ነበረው፣ ግን አጀሉ መጣ፣ አለፈ ወደ አኺራ። በዚያ በሞተበት ጊዜ ውስጥ ቀዳውን ማዘግየት ይችላልና ከአዲሱ ረመዳን በኋላ ከሞተ ቀዳውን ያቆየው በዑዙር፣ በበሽታ፣ በጉዞ ወዘተ ከሆነ ምክንያት ከሆነ በዚህ ሁኔታ ምንም አይኖርበትም። አሁንም ይሄ ሰው እንበል ረመዳን ባለፈው ረመዳን 5 ቀን ቀዳ አለበት ብለናል። ባለፈው ረመዳን 5 ቀን ቀዳ አለበት ብለናል። ሳይጾሙ በተለያዩ ችግሮች በመንገደኝነት፣ በበሽታ ለምሳሌ ሴት ወልዳ ወይ ደግሞ እርጉዝ ሆና ወይ ደግሞ በጉዞ ወይ በተለያዩ ችግሮች ምክንያት እነዚህን 5 ቀናቶች ሳይጾማቸው ረመዳን ገባ። ይሄ እዚህ ዓመት ረመዳን ገባ በችግር ምክንያት በሸሪዓ ተቀባይነት ባለው ችግር ምክንያት። ከዛ በኋላ ረመዳን እንደወጣ ይሄ ሰው ሞተ፣ ቀዳ ማድረግ አልደረሰበትም። ምን አለበት ነው ይሄ ሰው? አሁንም ይሄ ሰው ምንም የለበትም። ይሄ ሰው ምንም የለበትም። ቀዳውም ያቆየው በዑዙር ስለሆነ ምንም አይኖርበትም። ይሄ ሰው ያቆየው ያለ ዑዙር ከሆነ ነገር ግን ያቆየው ያለ ዑዙር ከሆነ ግን ትቶት ከሞተበት ንብረቱ ላይ ከፋራው ማውጣት ዋጅብ ይሆናል። አሁን ልብ በሉ ልዩነቱ። ያቆየው አሁን ለምሳሌ ባለፈው ዓመት ረመዳን 5 ቀን አለበት ብለናል። ሲሰላች ምን ሲል ምን ሲል ምን ሲል የዚህ ዓመት ረመዳን ገባ። የዚህ ዓመት ረመዳን ገባ። ረመዳን እንደገባ ጾመው ረመዳንና ረመዳን እንደወጣ ይሄ ሰው ምን ማድረግ አለበት ብለናል። ቅድም ይጾማል፣ ከፋራም ያደርጋል ብለናል። ቀዳውን ይጾማል፣ አብሮ ከፋራም ያደርጋል ብለናል። ነገር ግን ይሄ ሰው አሁንም ሳይጾም ሞተ፣ ቀዳውን ሳያወጣ ሞተ። ምን አለበት ነው? ምን ግዴታ አለበት በዚህ በሞተው ሰው ላይ? ያቆየው ያለ ዑዙር ስለሆነ ትቶት ከሞተበት ንብረቱ ላይ ከፋራው ማውጣት ዋጅብ ይሆናል። ከእያንዳንዱ ቀን አንድ ምስኪን በማብላት። ዑለማዎች እንደሚሉት ወልዩ የሱ ዘመዶች የሱ ቅርብ ዘመዶች የሆኑት ይጾሙለትም ይላሉ። እነዛን 5 ቀናቶች ይጾሙለት ዘመዶቹ፣ ወይ አንድ ሰው ወይ የተለያዩ 5 ሰዎች ወይ ደግሞ አንድ ወይ ሁለት ወይ ሶስት ወይ የሚችሉ ሰዎች ቢጾሙለት አላህ Subhanahu Wa Ta'ala አፉ ይለዋል። እሺ ማስገንዘቢያ ይላል። ዋጅብ የሆነ ጾም እያለበት የሞተ ሰው ማለትም ረመዳን ጾም ወይንም እንደ ኢዝሃር፣ ልብ በሉ አሁን እነዚህ ምሳሌዎች ናቸው። ዋጅብ የሆነ ጾም ያለበት ሰው፣ ዋጅብ የሆነ ጾም ማለት ረመዳን ዋጅብ ነው።
እንደገና ዚሃር ማለት ምንድነው? አንድ ሰው ሚስቱን አንቺ እንደ እናቴ ጀርባ ነሽ ይላታል። እርም ያደርጋታል ማለት ነው በራሱ ላይ። ይሄ ሰው በራሱ ላይ እርም ያደረገው ሚስቱን ሐላል እንድትሆንለት ከፈለገ የሚያደርገው ከፋራ ነው ማለት ነው። إطعام 60 مسكينا أو شهرين متتابعين፣ ከዛ ካልቻለ እንደገና ወደ ጾሙ ይተላለፋል። እና ይሄ ቀዳ ያለበት፣ ይሄ ሕኩም ያለበት ሰው፣ ከፋራ ያለበት ሰው ወይንም የሐጅ ሙትዓ ማለትም ሐጅ ሙተመትዕ ከነበረ፣ ሐጅ ሙተመትዕ ማለት ኢንሻአላህ በሐጅ አህካሞች ስንመለከት በዝርዝሩ እንመለከተዋለን። ሐጅ ሶስት አይነት አደራረግ አለው። ሐጅን ስንፈጽም የሐጅ ስራ በሶስት አይነት መንገድ ይሰራል። ሐጅ አንደኛ ሐጅ ኢፍራድ፣ ሐጅን ብቻ ማድረግ። ሁለተኛ ቃርን ይባላል ወይ ደግሞ ሙቅሪን። ሶስተኛ ሙተመትዕ ይባላል። ይሄ ሙተመትዕ የሚባለው ኢንሻአላህ ዝርዝሩን ስለ ሐጅ ስናወራ በሰፊው እንመለከታለን። ይሄ ሙተመትዕ የሚባለው በአንድ ጉዞ ሁለት ኢባዳ መስራት ማለት ነው። በአንድ ጉዞ ለምሳሌ እኔ ከዚህ ተነስቼ ሐጅ እሄዳለሁ። ሐጅ እዛ መካ እንደደረስኩኝ ዑምራ አደርጋለሁ። የተሟላ ዑምራ ጠዋፍ አደርጋለሁ፣ ሳዒ አደርጋለሁ፣ ጸጉሬን እላጫለሁ ወይ አሳጥርና ልብሴን ኢህራሙን አውልቄ በተራ ልብስ ወደ ተራ ኑሮዬ እመለሳለሁ። ከዛ በኋላ ስምንተኛው የሐጅ ቀን ወይ ደግሞ ዘጠነኛ ቀን ሲደርስ እንደገና ልብሶችን አሁን የለበስኩት እንደዚህ አይነቱን ልብስ አወልቅና ካለሁበት ቦታ ካለሁበት ቤት አውልቄ የኢሕራም ልብስ ለብሳለሁ፣ የዑምራና የሐጅ ልብስ ለብሳለሁ። ከዛ اللهم لبيك حجا ብዬ ወደ ሐጅ ስራ ጀምራለሁ። ይሄ ሙተመትዕ ይባላል። በአንድ ጉዞ ሁለት ኢባዳን የሰራው፣ ዑምራም የተሟላ ዑምራ ሰርቷል፣ ሐጅም እየሰራ ነው። ይሄ ሙተመትዕ ይባላል በአንድ ጉዞ። እና ይሄ ሰው የግዴታ በግ ማረድ አለበት። በግ ማረድ ካልቻለ፣ አቅሙ ከሌለው 10 ቀን ይጾማል። አቅሙ የበግ ማረድ አቅም ከሌለው ማለት ሀብት ከሌለው፣ ገንዘቡ ከሌለው 10 ቀን ይጾማል። ሶስቱን ቀን መካ እያለ ይጾማል። ሰባቱን ቀን ወደ ሀገሩ ሲመለስ ለምሳሌ ወደ ሪያድ፣ ወደ ጅዳ፣ ወደ ዱባይ፣ ወደ አውስትራሊያ፣ ወደ ጀርመን፣ ወደ አሜሪካ የተለያዩ ከተሞች ወደ ሀገሩ ሲመለስ፣ ወደ ኢትዮጵያ፣ ወደ ደቡብ አፍሪካ፣ ወደ ተለያዩ ሀገሮች ወደሚኖርበት ቦታ ሲመለስ እነዚህን 7 ቀናቶች ይጾማል። ይሄ ሰው ይሄንን ነገር ሳይፈጽም ሞተ እንበል። ይሄን ሳይፈጽም ሞተ እንበል ይሄ ሰው እና ይሄ ቀዳው ግዴታ ነው ማለት ነው በሱ ላይ። እና እንደዚህ አይነት ያለበት ሰው የሚጾም ዋጅብ ጾም ያለበትና ቀዳ ማውጣት እየቻለ ሳያወጣ እነዚህን አይነት ቀዳዎች ያለበት ሰው መጾም ደግሞ ቀዳውን ማውጣት እየቻለ ቀዳውን ሳያወጣ ከሞተ እንዴት ይሆናል? እነዚህ አይነት ቀዳዎች አሉበት ይሄ ሰው። ነገር ግን ይሄን ቀዳ ሳያወጣ ሞተ። ምን ይደረጋል? ከእያንዳንዱ ቀን አንድ ምስኪን ማብላት ወይንም ከሱ ላይ መጾም ነው። ከዚህ ሰው ወይ ዘመዶቹ ወይ ጓደኞቹ ወይ ዝም ብሎ ተራው ሰው የሆነው ሰው ይጾምለታል። ወይ እያንዳንዱን ቀን ለምሳሌ 5 ቀን ያለበት ከሆነ አምስቱን ቀን ወይ አንድ ሰው ወይ 5 ቀን የተለያዩ ሰዎች ሊጾሙለት ይችላሉ። ወይ ደግሞ አንድ ምስኪን ለእያንዳንዱ ቀን ለምሳሌ 5 ቀን 5 ምስኪን ማብላት ማለት ነው። ማብላቱ ትቶ ከሞተበት ገንዘብ ነው ማለት ነው። ማብላቱ እሱ እንግዲህ አሁንም የምናበላው ጾም የሚጾምለት ሌላ ሰው ነው ብለናል። ማብላቱ ደግሞ እሱ ሰውየው እንደሞተ ውርሱ ሳይከፋፈል በፊት ከሱ ገንዘብ ውስጥ ከሱ ሀብት ውስጥ ይወሰድና እነዚህ 5 ቀናት ያልጾመባቸውን ቀናቶች ቀዳ ያለበትን ከፋራውን 5 ቀን አምስት ምስኪኖች እንዲበሉ እንዲመገቡ ይደረጋል ማለት ነው። እንግዲህ በአጭሩ የቀዳ አህካሞች እጅግ አሳጥረን ስንመለከተው ይሄን ይመስላል። ነገር ግን ገና ይቀረናል። በእርጅናም በበሽታ ምክንያት ጾም የተወሰው ምን ማድረግ አለበት የሚለውን ኢንሻአላህ በሚቀጥለው ደርስ እንመለከታለን። ነገር ግን እስቲ ዛሬ ከቅድሙ ጀምሮ ስንመለከት የነበረውን እንደገና እንከልሰው። አሁን ሁላችሁም የጻፋችሁትን ማስታወሻ አሁን ነው የምትጠቀሙበት ማለት ነው። ማስታወሻ ጻፊዎች ጎበዞች ናቸው። እንግዲህ የሚመልሱልኝም ጥያቄዎችን እነሱ እንደሚሆኑ አልጠራጠርም። እሺ፣ ከመጀመሪያ ጀምርና እስቲ እንከልሰው እንደገና። ጾምን የሚያፈርሱ ነገሮች ምን ምንድን ናቸው? ቅድም ተናግሬያለሁ። እስቲ ቶሎ ቶሎ፣ ችግር የለውም። አንደኛ ሁለተኛ ባንለውም ችግር የለውም። ያው የምታስታውሱትን ወይ ደግሞ የጻፋችሁትን ቶሎ ቶሎ ጻፍ ጻፍ አድርጉልኝ። ጊዜው አጭር ነው። ጊዜውን ለማርዘም አንፈልግም። እየጻፋችሁልኝ። እሺ፣ ምን ምንድን ናቸው ጾምን የሚያፈርሱ ነገሮች? ቅድም ተናግሬያለሁ በዝርዝር። የላ ዝም አላችሁ፣ ቶሎ በሉ። ጊዜ አታባክኑብና። እምቢ ካላችሁ እኔ እተላለፋለሁ ወደሚቀጥለው። ጊዜ የለንም። ጾምን ከሚያፈርሱ ነገሮች አበይት የሆኑትን አምስቱን እስቲ ወይ ደግሞ ሰባቱን የምታስታውሱ ጻፉ። ሄድ፣ በጣም ጥሩ። ዘምዘም አህመድ በጣም ጥሩ። ሄድ wal quunnamtii kijiba nyaatu። Okay, waan lama jechuu ሐሰን እስማኤል። Okay, bareeda። ሆን ብሎ ማስታወክ በጣም ጥሩ። ፋጡማ ሞላ። ሰሚራ ሐሰን ከባል ጋር ግንኙነት ማድረግ በጣም ጥሩ። ሶፊ ሰኢድ በቀን ውስጥ ግብረ ስጋ ግንኙነት አውቆ መብላት መጠጣት በጣም ጥሩ ሶፊ። ፍርደውስ ሙሐመድ የግብረ ስጋ ግንኙነት ሆን ብሎ ያስመለሰ ትክክል። መዲና ብንት ዑመር የወሊድ ደም ትክክል። ሀያት ጀማል nyaataa fi dhugaatii ammas nama arrabsu la sirrii miti. Saala quunnamtii gochuu sirriidha. ሰሚላ ሐሰን ምንድን ነው ያለችው? ማስታወክ ትክክል፣ ሆን ብሎ ብትይው ትክክለኛ ይሆናል። ፊርዶስ ሙሐመድ ሀይድ ትክክል። የወሊድ ደም ዘምዘም። አብዲ ተማም ሆን ብሎ ማስታወክ ማስመለስ ትክክል። ሰይድ ሙሐመድ መኒ ሆን ብሎ መኒ ማውጣት ብትለው ትክክል ይሆናል። ጀሚላ አሰፋ ሀይድና ትውከት ሆን ብሎ መደረግ መባል አለበት። ሰይድ ሙሐመድ ማስታወክ በጣም ጎበዝ። ፋጡማ ሞላ እያወቁ መብላት በጣም ጎበዝ። መብላት እና መጠጣት ሰሙማር ብንት እስላም በጣም ትክክል። ባል ጋር ግንኙነት ማድረግና የመሳሰሉት በጣም ጎበዝ። እስላም ነው ሄተ የወሊድ ደምና ሌላ ነገር ምንድን ጻፍሽው? መንይ በሆን ብሎ ማውጣት ብትዩ ማስታወክም ሆን ብሎ ብትዩ ትክክል ይሆናል። ሶፊ ሰኢድ የግብረ የምግብ መርፌ ወይንም ግሉኮስ በጣም ጎበዝ ትክክል። ሀባቦ ድሬ dhiiga namaa kennuu dhiiga fudhachuu okay ትክክል። طبعا dhiiga guddaa sirriidha። ፊርደውስ ሙሐመድ ሆን ብሎ መብላት መጠጣት በጣም ጎበዝ። ሀያት ነስሮ ሆን ብሎ ማስመለስ፣ የግብረ ስጋ ግንኙነት፣ የወር አበባ ማየት በጣም ጎበዝ ሀያት። ሶፊ ሙሐመድ አጅነብይ ሰላም ማለት ስህተት ነው አይደለም። ሰይድ ሙሐመድ በመታገምና በመሳሰሉት ከሰውነት ደም ማውጣት በጣም ጎበዝ፣ በጣም ጎበዝ ሰይድ። ዘምዘም መሐመድ መውለዷ እሺ፣ በጣም ጎበዝ። ጆሃር ዑመር salaata dhiisuu salaata dhiifnaan islaamummaa bahe rakkoodha kun. Okay, ማሳም ሄረቶ ሰላታ አለመስገድ እሺ፣ በጣም የማይሰግድማ በጭራሹ ምንም ነገር ኢባዳው ሁሉ ትክክል አይደለም፣ ጾም ብቻ ሳይሆን። ሀያት ነስሮ ዋግምት በጣም ጎበዝ። ዛህራ ሰኢድ የወሊድ ደም፣ የወር አበባ ግንኙነት አውቆ መብላት ሆን ብሎ ማስታወክ በጣም ጎበዝ ዛህራ ሰኢድ። ፋጡማ ሞላ የወሊድ ደም። እሺ፣ ከሁለት ሰዎች በኋላ ወደሚቀጥለው ጥያቄ እተላለፋለሁ። እሺ፣ ፋጡማ ሞላ የወሊድ ደም። እሺ፣ ተላለፍኩኝ ወደሚቀጥለው ጥያቄ። እሺ፣ አንድ ሰው ጾሙ ቢፈርስበት ከረመዳን በኋላ ቀዳ ማውጣቱ ሱና ነው ወይንስ ዋጅብ ነው? አንድ ሰው በረመዳን ውስጥ ቢያፈጥር ሆን ብሎ ይሁን ሳያውቅ ይሁን ሆን ብሎ ይሁን እንደገና ደግሞ በግብረ ስጋ ግንኙ በሐራም ሐላል በሆነ ይሁን ሐራም በሆነ ነገር አንድ ሰው ጾሙን ቢያፈርስ ከረመዳን በኋላ ቀዳ ማውጣቱ ሱና ነው ወይንስ ዋጅብ ነው? ቶሎ በሏ፣ ቶሎ ከጊዜ አኳያ ቶሎ ቶሎ። ጥያቄው የተለያዩ ጥያቄዎች ተጠያይቀን ፋይዳ እንድናገኝ ቶሎ ቶሎ መልሱ። እሺ፣ ዘምዘም አህመድ ዋጅብ ነው ትላለች። ሀባቦ ድሬ ዋጅብ፣ ሐሰን እስማኤል ዋጅብ፣ እስላም ነው ህይወቴ። እሺ፣ ፋጢማ አሊ ዋጅብ እኔ እሺ ዋጅብ፣ ፋጡማ ብንት ሙሐመድ ዋጅብ፣ አብደቱ ረቢ ዋጅብ፣ ዛህራ ሰኢድ ዋጅብ፣ ሂክማ ሀጂ ከድር irra deebi'i deebii gaafiin namni beekaan yookaan ammoo rakkoo tokkoon sooma agartee sooma isaa cabse sooma kana qadaa baasuun isarratti waajiba ta'a moo sunnaadhaadha gaafiin. Waajiba moo sunnaa qadaa baasuun? እሺ ሀያት ጀማል waajiba qaba baasuun sirriidha. ዋጅብ ሶፊ ሰይድ ዋጅብ፣ ሶፊ ሙሐመድ ከዋጅብ፣ ጀሚላ አሰፋ ዋጅብ፣ ሸገር ከማል ዋጅብ፣ የጀሚላ ልጅ ነኝ። እሺ ዋጅብ፣ ፍርዶስ ሙሐመድ ዋጅብ፣ ፈቲ ብንት አሕመድ ዋጅብ፣ ሂክማ ሀጂ ከድር irra deebi'ee jira። ሂክማ ሀጂ ከድር ዋጅባ፣ ኢማኑኤል እስላም እሺ ዋጅብ፣ እስላም ነው ህይወቴ ዋጅብ ነው። ጆሃር ዑመር ዋጅብ፣ ሌይላ ሙሐመድ ዋጅብ። ከሶስት ሰው በኋላ አቆማለሁ። ሰይድ ሙሐመድ ዋጅብ ነው። ሁለት ሰው ይቀራል። ወደሚቀጥለው ጥያቄ ለማብረ ሸጎ ገመቹ አናኖ ዋጅብ፣ ሰሚራ ካሳይ ዋጅብ። በጣም ጎበዞች። እሺ ቀዳ የረመዳንን ቀዳ ቶሎ ማውጣቱ ነው ወይንስ ማቆየትስ ይቻላል? ቶሎ ማውጣት ግዴታ ነው ወይንስ ማቆየት ይቻላል? ቶሎ በሉ። እስከ ሻዕባን ማቆየት ይቻላል ወይንስ ወዲያው ማውጣቱ ግዴታ ነው? ቶሎ በሉ፣ ቶሎ ቶሎ ቶሎ፣ ጊዜያችን እንዳይሄድ። ማዘግየት ይፈቀዳል ወይንስ የግዴታ ቶሎ ማውጣት አለብን? ቶሎ ቀዳ ማውጣት አለብን? ማዘግየት ይቻላል ወይንስ ቀዳውን እስከ ሻዕባን ማቆየት እንችላለን ወይ ነው ጥያቄው በአጭሩ። ያላ ጊዜ ጊዜ ከጊዜ ጊዜ እንሻማ ወንድሞቼና እህቶች። ረመዳን ወርን አንድ ሰው ቀዳ ቢኖርበት ቶሎ ቀዳ ማውጣት ግዴታ ይሆንበታል ወይንስ ማዘግየት ይበቃለታል? ማቆየት ይቻላል። እሺ ni danda'ama ሀባቦ ድሬ ፋጡማ ሞላ ማቆየት ይቻላል። ፋጡማ ብንት ሙሐመድ ማቆየት ይቻላል። ኡሙ ጀዋሪያ አዎ ይቻላል። ሀያት ነስሮ ማቆየት ይቻላል። አብዲ ተማም ማቆየትም ይቻላል። ሰሚላዛ ቶሎ ማውጣት አለብን። ሰይድ ሙሐመድ አይቻልም፣ ግዴታ ማውጣት። ሶፊ ማዘግየት ይቻላል። ሰሚያ ማቆየት ይቻላል። ሶፊ የቸለል ግለተል መውጣት ይመረጣል። የቻለ ዛህራ ሰኢድ ማቆየት ይቻላል። አብደቱ ረቢ ቱርሲሱ ni danda'ama sirriidha። መዲና ብንት ዑመር ማቆየት ይቻላል። ቶሎ ማውጣት ይወደዳል። በጣም ጎበዝ። ሀያት ጀማል dafii baasuun irra filatamaadha sirriidha። ፊርዶስ መሐመድ እስከ ሻዕባን ማቆየት ይቻላል። ጀሚላ አሰፋ ይቻላል፣ ግን በጊዜ ብናወጣው ይመረጣል። በጣም ጎበዝ። ፋጢማ አሊ ቶሎ ቢወጣ ይበልጣል፣ ጥሩ ነው። በጣም ጎበዝ። ከሁለት ሰዎች በኋላ አቆማለሁ። ወደሚቀጥለው ጥያቄ እተላለፋለሁ። ይቻላል፣ ማቆየት ይቻላል። ከተቻለ ወዲያው ማውጣት። ሰሚራ ካሳይ የጅማ ልጅ ይቻላል። ሰይድ መሐመድ ማዘግየት ይቻላል። እሺ ሌላው ጥያቄያችን ምንድን ነው? ቶሎ ማውጣቱ ይመረጣል፣ ከተቻለ ማቆየት እስከ እስላም ነው ህይወቴ። እሺ ሻዕባን። እሺ በጣም ጥሩ። ይሄ የሚቀጥለው ጥያቄ እሺ አንድ ሰው ጊዜው ሰፊ ስለሆነ ማዘግየት ይቻላል፣ ግን ምን ማድረግ አለበት? ይሄንን የመለሱ በጣም ጎበዝ፣ አምስት ኮከብ ይሰጣችኋል። ይሄንን የመለሳችሁ አምስት ኮከብ ውሰዱ። ራሳችሁ በራሳችሁ አምስት ኮከብ ስጡ። እዚህ ላይ ማቆየት ይቻላል ብለናል። እሺ ማቆየት ይቻላል ተስማምተንበታል። እስከ ሻዕባን ማቆየት እንችላለን። ነገር ግን ምን ማድረግ አለበት? የሚያቆየው ሰውዬ ማድረግ ያለበት ነገር አለ። አዎ ይሄንን የሚያስታውሱት ማስታወሻ የጻፉ ብቻ ናቸው ይመስለኛል። ወላሁ አዕለም። እና ጎበዞች፣ አዎ በአእምራቸው የሚይዙ ጎበዞች አሉ። ማሻአላህ። እስቲ ምን ማድረግ አለበት ነው ጥያቄው። መልስ ያስፈልገዋል። መልሱ ደግሞ ምርጥ ነው። የመለሰ ሰው አምስት ኮከብ ይጽፋል። እናንተ ሁላችሁም አምስት ኮከብ ትሰጡታላችሁ። እዚህ ላይ በተለይ የመጀመሪያ መላሽ፣ የመጀመሪያ አንደኛ፣ ሁለተኛ፣ ሶስተኛ መላሾች። እሺ ፋጡማ ሞላ ንያ ማድረግ አለበት ለማውጣት። ሐሰን ኢስላም rakkina yoo qabaatan ሂክማ ሀጂ ከዲር akka idaan irra jiru beekuu qaba, idaan irra jiru beekuu qaba. ማሱማ እሺ ሂክማ ሀጂ ከድር ማሱማ ሄርቶ ከዳ ማውጣት አለበት። ካላወጣ ነው ያልነው።
ንያ ማድረግ አለበት። ሰሚላ ሐሰን አብደቱ ሰባ ሰሙ ቀባ ጉያ ሸን ሶሞ ቀባ ጉያ ሸን። እሺ፣ ቀዳ ማውጣት ንያ ማድረግ በጣም ጥሩ። ሶስት ሰው ተሞልቷል። እሺ፣ ሶስቱን እነዚህን ስማቸውን የምጠቅሳቸውን ሶስት ሰዎች እባካችሁን ሁላችሁም አምስት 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 ኮከብ ስጡልኝ ለእነዚህ ሶስት ሰዎች። የመጀመሪያዋ ማነች መሰላችሁ? ፋጡማ። ፋጡማ ሞላ ንያ ማድረግ አለበት ለማውጣት። እንደዛ ነው ያልነው። ለማውጣት ንያ ማሳደር አለብን በልብ። በጊዜው እንኳን ባላወጣ እስከ ሻዕባን ድረስ አወጣለሁ ብዬ በልቤ ንያ ማድረግ አለብኝ ብያለሁ። ለፋጡማ ሞላ አምስት ኮከብ ስጡልኝ። ቀጥሎ ለማን ነው ንያ ማድረግ አለባት? ሰሚላ ሐሰን፣ ለእሷም አምስት ኮከብ ስጡልኝ። ሶስት ሰዎች ብቻ ነው ያልኩት። እዚህ ላይ በጽሁፍ ስጡልኝ። አምስት ኮከብ በጽሁፍ ስጡልኝ እዚህ ላይ። እሺ፣ በልቡ መነየት አለበት። ሌይላ ሙሐመድ በጣም ጎበዝ። ሰሚራ ካሳይም እሺ ጎበዝ። ንያ ማድረግ አለበት ለማውጣት ቶሎ። ጀሚላ አሰፋ። እነዚህን ሰዎች አምስት አምስት ኮከብ ሻሩልኝ። ማሻአላህ ማሻአላህ። አምስት አምስት ኮከብ፣ አምስት ቁጥር ጻፉ አላልኩም እኔ፣ አምስት ኮከብ ስጡልኝ ነው ያልኩት። አምስት ኮከብ፣ አምስት ቁጥር ጻፉ አላልኩም። አምስት አምስት ኮከብ ስጡልኝ ነው ያልኩት። አምስት ኮከብ ስጡልኝ። አላሁ አክበር፣ አላሁ አክበር። ማሻአላህ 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 ናቸው። ጎበዝ ናችሁ ልጆቼ። ማሻአላህ፣ አላህ ይባርካችሁ። አላህ የጀነተል ፊርዶስ ያርጋችሁ። እናንተ በትክክል የመለሳችሁትና የሞከራችሁም እንደዛው፣ አሚን ያላችሁትም እንደዛው አላህ ስብሓነሁ ወተዓላ ሀጃዎቻችሁን ይምላላችሁ። አላህ ስብሓነሁ ወተዓላ የቸገራችሁን ገር ያርግላችሁ። አላህ ስብሓነሁ ወተዓላ የለመናችሁትን ዱዓ ያደረጋችሁትን ደጉን ነገር ሁሉ አላህ ስብሓነሁ ወተዓላ ያሳካላችሁ። አላህ ስብሓነሁ ወተዓላ ምርጥ የሆነውን ሁሉ ለእናንተ ያደርገው። ሀጃዎቻችሁን በልቦቻችሁ ውስጥ ያሉትን ታውቃላችሁ እያንዳንዳችሁ። አላህን ስብሓነሁ ወተዓላ እየለመናችሁ ያላችሁትን ታውቃላችሁ እያንዳንዳችሁ። አላህ ያግራላችሁ፣ አላህ ያሳካላችሁ፣ አላህ ስብሓነሁ ወተዓላ ይወፍቃችሁ። እሺ፣ ወደሚቀጥለው ጥያቄ እተላለፋለሁ። ምናልባት የሚቀጥለው ጥያቄ፣ እሺ፣ አሁን አንድ ሰው እየጾመ ያለ ረመዳን 5 ቀን አለበት ብዬ ምሳሌ ሰጥቻለሁ። እነዚህን 5 ቀናት ሳይጾም ሻዕባን ገባ። ሻዕባን ደግሞ 26፣ 24፣ 23ኛ ቀን ላይ ደረስን። ምን ማድረግ አለበት? ሻዕባን 5 ቀን ቀዳ አለበት። 5 ቀን ቀዳ አለበት። 5 ቀን ቀዳ አለበት ወይ ደግሞ አለባት። ይሄንን ቀዳ ያለባትን አምስቱን ቀናቶች ወይ ደግሞ ያለበትን 5 ቀናቶች ሳይጾም ሻዕባን 23 ደረስን። ምን ማድረግ አለበት? በጣም ጎበዝ ፋጢማ አሊ ነች እስካሁን እኔ ያልኩትን ተግባራዊ ያደረገችው። ጎበዝ፣ ጀዛኪላሁ ኸይረን። አላህ በጀነት ያብስርሽ። አላህ ስብሓነሁ ወተዓላ ለደጋግ ባሮቹ ቃል የገባውን ሁሉ ያርግልሽ። እሺ፣ ጥያቄው ግልጽ ይመስለኛል። ሻዕባን ቢገባ፣ ሻዕባን 23 ቀን ላይ ብንደርስ፣ ሂክማ ሀጂ ከድር qajeelchi, sirrii miti deebiin። ሂክማ ሀጂ ከድር akkasii miti deebiin። እሺ፣ አንድ ሰው 5 ቀን ቀዳ ቢኖርበት፣ 5 ቀን ቀዳ ቢኖርበት ሻዕባን ደግሞ 23ኛው ቀን ላይ ቢደርስ ምን ማድረግ አለበት ነው ያልኩት። እንዴት አድርጎ ነው መጾም አለበት? ለምሳሌ ዘምዘም አህመድ መጾም፣ በጣም ጎበዝ። ዛህራ ሰኢድ በጣም ጎበዝ። አምስት ኮከብ ትሰጡልኛላችሁ ለዛህራ ሰኢድ። መጽሐፍ ይሄ ነው ጥቅሙ። መጽሐፍ ማስታወሻ መያዝ ይሄ ነው ጥቅሙ። ሶፊ እሺ፣ እንዴት ነው የሚጾመው? በጣም ጎበዝ ጀሚላ አሰፋን አምስት ኮከብ ስጡልኝ። እስላም ነው ህይወቴን ተከታትሎ መጾም አለበት። እነዚህን ሶስት እህቶቼን አምስት አምስት ኮከብ ደርድሩልኝ። በጣም ጎበዞች። አላሁ አክበር፣ አላሁ አክበር፣ ጎበዞች ወላሂ ማሻ አላህ። እባካችሁ ማስታወሻ እንጻፍ ምለው ሁሌ ለዚህ ነው። ማሻ አላህ። ሁዘይፋ ቡርቃ qadaa sani dura baafachuu qaba akkamitti? Walitti aansee jechuu itti dabaluu qabda። ቶሎ ብሎ ቀዳውን ማውጣት አለበት። እሺ፣ መልሱ አምስቱን ቀናቶች አስከታትሎ መጾም ግዴታው ነው። አምስቱን ቀናቶች አከታትሎ መጾሙ ግዴታ ነው፣ ሻዕባን እንዳያልፈው ማለት ነው። እሺ፣ ወደሚቀጥለው ጥያቄ አልፋለሁ። በጣም ጎበዝ ሂክማ ሀጂ ከድር ጎበዝ። አምስት ኮከብ የደረደራችሁ ጎበዞች።
አዎ፣ ፋጢማ አሊ አምስት ኮከብ ደርድራለች። ሰሙ ማሪ ብንት እስላም አምስት ኮከብ የደረደራችሁ ጎበዞች፣ በጣም ጎበዝ፣ ጀዛኩሙላህ ኸይር። እሺ፣ የሚቀጥለው ጥያቄ፣ እሺ፣ አንድ ሰው ያለ ዑዙር ያለ ምንም ሸሪዓው በሸሪዓ ተቀባይነት በሌለው ምክንያት ያለበትን ያለፈውን አመት ረመዳን ቀዳ ሳያወጣ፣ እነዛን አምስት ቀኖች ቀዳ ሳያወጣ ረመዳን ገባ። የሚጾመው የጅማ ልጅ እሷን ኮከብ ቀይሪያት። ጀዛከላህ ኸይር። ይሄ ኮከብ አይደለም፣ የነጅመት ዳውድ ነው መሰለኝ። አይ ይቅርታ ይቅርታ፣ እሺ ነጅመት ዳውድ ነው፣ ያው ይስተካከል። ይሄ የአይሁዶች ምልክት ነው። ይቅርታ እንግዲህ ምናልባት ላታቂ ትችያለሽ። እሺ፣ አምስቱን ቀን ያለበትን ቀዳ ሳያወጣ ረመዳን ገባ። የሚጾመው ረመዳኑን ነው ወይንስ ቀዳውን ነው? ቶሎ በሏ፣ ቶሎ ቶሎ ጎበዞቼ፣ ቶሎ ቶሎ በሉልኝ። በጣም ጎበዞች። አዎ እንደዚህ አምስት ኮከብ ደርድሩላቸው፣ ይገባቸዋል። ወላሂ ጎበዞች ናቸው። ማሻአላህ ላኢላሃ ኢለላህ፣ አላህ ይባርካችሁ ሁላችሁንም። እሺ፣ የሚጾመው ቀዳውን ነው ወይስ ረመዳኑን ነው? ጥያቄው ግልጽ ነው። ሁዘይፋ ቡርቃ ቀዳ፣ ሐሰን እስማኤል ረመዳን፣ ፋጡማ ረመዳን ነው መጾም ያለበት። ሶፊ ሰኢድ ረመዳን፣ ሙከሚል ጀማል መይድ ረመዳኑን ነው። ሂክማ ወላሂ ani beeku garuu lachuu niyyachuu qaba, sirrii miti። ዛህራ ብንት ኢማም ረመዳን ነው። ፊርዶስ ሙሐመድ ረመዳን፣ ጀሚላ ላብ ረመዳን፣ ዲነል ኢስላም ቀዳ soomuu qaba, sirrii miti። ዛህራ ሰኢድ የገባውን ረመዳን፣ በጣም ጎበዝ ዛህራ ሰኢድ። እሺ እንግዲህ ትክክለኛውን መልስ የመለሳችሁ ረመዳን መጾም አለበት። የገባውን ረመዳን ነው መጾም፣ ቀዳውን ያቆየዋል ከረመዳን በኋላ። እሺ የሚቀጥለው ጥያቄ፣ እሺ አንድ ሰው በዑዙር ምክንያት ተቀባይነት ባለው ችግር ምክንያት ረመዳን ያለበትን እነዛን አምስት ቀኖች ረመዳኖች ሳይጾማቸው፣ አምስት ቀኑን ረመዳኑን ሳይጾማቸው ረመዳን ገባበት። ከረመዳን በኋላ ምን አለበት? ምንድን ነው ግዴታው? ግዴታው ምንድን ነው? ከዛ በኋላ ቅድም ያልኳቸውን መጨረሻ ላይ እነዚህ በዑለማዎች መካከል ኺላፍ አለ ያልኩ እሱን ዘረዝረዋለሁ። በመጨረሻ እንደመድምበታለን። እሺ እነዚህ አምስት ቀን ቀዳ ያለበት ሰው በችግር ምክንያት፣ በጉዞ ምክንያት፣ በበሽታ ምክንያት፣ በምን ምክንያት ሳይጾም ሌላኛው ረመዳን ገባ። ከረመዳን በኋላ የሚያደርገው ምንድን ነው? ምን ማድረግ አለበት? ምን ግዴታ አለበት? ቶሎ ቶሎ። አብዱለጢፍ ኢሴ ቀዳ። እሺ ኡሙ የመን እንግዲህ ዛሬ አልፎሻል መሰለኝ። ማሻአላህ ጎበዝ ነበርሽ። ያው እንደ ድልሽ ሆኖ ያው ዛሬ አልገባሽም። ቶሎ ቀዳውን ማውጣት፣ Guyyaa 5 soomuu qaba፣ መዲና ብንት ዑመር ቀዳ፣ የደኒ ሰባ ቀዳ፣ ሌይላ ከረም ቀዳ፣ ማሩ ከዲር soomuu qaba፣ ሮዛ ብንት ማሜ ያለበትን ቀዳ ብቻ፣ አሲሊ አል መጾም አለበት። ፋጡማ ሞላ ቀዳውን ማውጣት አለበት። ሶፊ ሰኢድ ከረመዳን በኋላ ቀዳ ማውጣት፣ ዲነል ኢስላም soomuu qaba፣ ማሩ ከዲር ቀዳ baasuu qaba፣ ዛህራ ብንት ኢማም ቀዳውን ማውጣት ነው። ሀያት ነሶ ቀዳውን ከማውጣት ጋር አምስት ምስኪን ማብላት፣ ዛህራ ሰኢድ ከፋራ አለበት። እሺ እኔ ጥያቄውን ያልኩት አሁን እንደገና ስሙኝና እኔም መልሱን እራሴው እሰጣለሁ። አንድ ሰው ሸሪዓው በፈቀደለት ሰበብ 5 ቀን የነበረበትን እናያን ቀዳውን የነበረበትን ቀዳ ሳያወጣ ሌላኛው ረመዳን ገባበት። ከረመዳን በኋላ ምን ያደርጋል ነው የሚያደርገው? ቀዳውን ብቻ ያወጣል ነው። ነገር ግን ያለ ሸሪዓዊ ችግር ምክንያት በመሳነፍና በመሳሰለው ምክንያት ሲሳነፍ ቆይቶ ረመዳን ቢገባበት ከረመዳን በኋላ ቀዳና አብሮ ከፋራ ያደርጋል ብለናል። እሺ ከፋራ ማድረጉ ግዴታ ነው? አሁን ቅድም በወሰድነው ደርስ አሁን ይሄንን የመለሰ አሁን አምስት ኮከብ ይገባዋል። ይሄን ጥያቄ የሚመልስ አምስት ኮከብ ይገባዋል። ይሄን ጥያቄ የመለሰ አምስት ኮከብ ይገባዋል። ቀዳ ሲያወጣ በመሳነፍ ምክንያት ያለበትን ቀዳ ሳያወጣ ረመዳን ገባበት። ከረመዳን በኋላ ቀዳ ያወጣል። ከቀዳው ጋር ከፋራ ማድረጉ ምርጫ ነው። A ግዴታ ነው።
ዋጅብ ነው፣ B ይወደዳል። ከሁለቱ አንዱ መልሱን ስጡኝ። ከሁለቱ አንዱ ይወደዳል ወይንስ ዋጅብ ነው? ዋጅብ ነው ወይንስ ይወደዳል? መልስ ቶሎ። ትክክለኛ የመለሳችሁ አምስት ኮከብ አሰጣችኋለሁ። በኋላ ላይ አምስት ኮከብ ይገባል። እሺ፣ ግዴታ ነው ይላል ሐሰን እስማኤል። ሀያት ነስሮ ሙስተሐብ፣ ኡሙ ኤይመን ግዴታ አይደለም። ምንድን ነው ታዲያ? ዛህራ ሰኢድ ዋጅብ፣ ጀሚላ ላብ ይደገም ጥያቄው። ጀሚላ አሰፋ ይመረጣል እንጂ ግዴታ አይደለም። መዲና ብንት ዑመር ግዴታ ነው። ፋጡማ ብንት እስላም A፣ ዘቢባ አሊ B፣ ዛህራ ብንት እስላም ዋጅብ ነው። እስላም ነው ህይወቴ። ምስኪን ማብላት ሙስተሐብ ነው። ሶፊ ሰኢድ ዋጅብ ነው። ሂክማ ሀጂ ከዲር ዋጅብ ነው። ሀያት ነስሮ ሙስተሐብ ነው። ዲን አልኢስላም ዋጅብ፣ ኢብሳ ሀዋስ ዋጅብ፣ ጀሚላ ላብ ዋጅብ፣ ሙክታር የባይ ዋጅብ፣ ሶፊ ሙሐመድ ዋጅብ፣ ፍርዶስ ሙሐመድ ዋጅብ ነው። ሂክማ ሀጂ ከዲር ዋጅባ፣ ሰሙ ማር ብንት እስላም ዋጅብ ነው፣ ግዴታ ነው። ሰላም አለይኩም ወራህመቱላህ መሰለኝ። ዛህራ ብንት ኢማም ዋጅብ ነው። እሺ፣ ይሄንን ዝርዝሩን በኋላ ላይ እመጣበታለሁ፣ ለበኋላ አቆየዋለሁ። መልሱንም ለበኋላ አቆየዋለሁ። በደረሳችን መሰረት ሙስተሐብ ነው ያልነው፣ ነገር ግን ዝርዝር አለው ብያለሁ። ኺላፍ ያለው ጉዳይ ነው። መጨረሻ ላይ በደርሳችን መጨረሻ ላይ ዝርዝሩን እሰጣለሁ። እሺ፣ አንድ ሰው ቀዳ አለበት። ቀዳ ያለበት ሰው ቀዳውን ሳያወጣ ለምሳሌ ሻዕባን መጀመሪያ ላይ ዛሬ 4 ነው ብለናል። ሻዕባን ዛሬ ሞተ። ያለበት 5 ቀን የረመዳን ቀዳ አለበት። ቀዳውን ሳያወጣ ሞተ። ምን አለበት? ምን ግዴታ አለበት? ምን ግዴታ አለበት? ይሄንን የሚመልሱ አምስቱን ተደረድሩላቸዋላችሁ። የቅድሞቹንም አውቄ ነው የተውኩት፣ ከይቅርታ ጋር ረስቼ ነው። ይቅርታ፣ አሁን አልረሳም ኢንሻአላህ። እሺ፣ አንድ ሰው ቀዳ እያለበት ለምሳሌ 5 ቀን ቀዳ አለበት ብለናል። ቀዳውን ሳያወጣ ዛሬ ሞተ። በሻዕባን አራተኛ ቀን ላይ ሞተ። አምስቱን ቀን ሳይጾም ምን አለበት ግዴታ? ሐሰን እስማኤል ግዴታ የለበትም። እሺ፣ ሮዛ ብንት ስላ ጥያቄውን ደግም ያለው። ፋጡማ ሞላ ምንም የለበትም። ሀያት ነስሮ ምንም የለበትም። ሰሙ ማር ብንት እስላም ምንም ግዴታ የለበትም። እስላም ነው ህይወቴ። እሺ፣ ኮከቦች ነው ማሻአላህ። ምንም የለበትም። እነዚህን እህቶቼን መጀመሪያ የመለሱትን እነዚህን አስሮቹን ኮከብ ደርድሩልኝ። በጣም ጎበዞች። ምንም የለበትም። ምክንያቱም ቀዳ መክፈል የሚችልበት ጊዜ ቀርቶታል። ነገር ግን የአላህ ስብሐነሁ ወተዓላ አጀል መጥቶ ወደ አኺራ በማለፉ። እሺ፣ ይሄ ሰው የሞተው አሁን ሻዕባን ነው ብለናል ቅድም። ነገር ግን ይሄ ሰው የሞተው ከረመዳን በኋላ ቢሆንስ? ከረመዳን በኋላ ቢሆንስ? አሁን ለምሳሌ 5 ቀን ቀዳ አለበት። እነዚህን 5 ቀኖች ቀዳ ሳያወጣ መጾም እየቻለ ቀዳ ሳያወጣ ረመዳን ገባበት። ከረመዳን በኋላ ረመዳን እንደወጣ ሁለተኛው ረመዳን እንደወጣ ሞተ። ይሄ ሰው ምን ግዴታ አለበት? ቶሎ በሉ። እነዚህ ናቸው እውነተኛ አምስት አምስት ኮከብ የሚገባቸው። አንድ ሰው ዑዙር ያለ ዑዙር ሳይኖረው ያለፈውን ረመዳን ቀዳ ሳያወጣ ሌላኛው ረመዳን ገባበት። ልክ ረመዳን እንደወጣ ሁለተኛው ረመዳን እንደወጣ ይሄ ሰው ሞተ። ምን አለበት? ትክክለኛ መልስ የሚመልሱ እህትና ወንድሞቼ አምስት ኮከብ ትሰጡልኛላችሁ። ምን አለበት? እሺ፣ መልስ እየተመለሰ ነው። እሺ፣ አሁን ስማቸውን መጠቅሳቸውን አምስት ኮከብ ትሰጡልኛላችሁ። ሶፊ ሰኢድ ለእያንዳንዱ ምስኪን ማብላት አለበት አምስት። በጣም ጎበዝ። ለሶፊ ሰኢድ አምስት ኮከብ ስጡልኝ። ስማቸው ትክክል የመለሱ ብቻ ነው ስማቸው የምጠራው። ትክክለኛው መልስ የመለሱትን ብቻ ነው ስማቸው የምጠራው ብያለሁ። አምስት ኮከብ ስጡልኝ ለሶፊ ሰኢድ። እሺ፣ ፋጡማ ብንት እስላም ይሆናል።
በጣም ጥሩ። ሀያት ነስሮ ካለው ንብረት ምስኪን ማብላት። በጣም ጎበዝ። ለነዚህ እህቶቼ አምስት አምስት ኮከቦች ደርድሩልኝ። ለነዚህ ለሶስቱ ከነሱ በኋላ የመጡት ቆይተዋልና ይቅርታ ያደርጉልኛል። እሺ፣ ወደ መጨረሻው ጥያቄ እሄዳለሁ። ወደ መጨረሻው ጥያቄ፣ የግዴታ ዋጅብ ያለበት ሰው ለምሳሌ የረመዳን ይሁን፣ የኢዝሃር ይሁን፣ የኢዝሃር ከፋራ ይሁን፣ የሐጅ ሙተመትዕ ከፋራ ይሁን፣ መጾም ዋጅብ የሆነበት ሰው መጾም ቀዳ ማውጣት እየቻለ ሳያወጣ ከሞተ ከእያንዳንዱ ቀን አንድ ምስኪን ማብላት ወይንም ከሱ ላይ መጾም ግዴታ ነው ብለናል። የሚወጣው ከፋራ ከማን ገንዘብ ነው? እችን ቀላል ጥያቄ ሁላችሁም እንደምትመልሱ አልጠራጠርም። የሚወጣው ቀዳው የሚወጣው ማለትም ከፋራው የሚከፈለው ከማን ገንዘብ ነው ወይስ፣ ይቅርታ፣ መቼ ነው የሚከፈለው? መቼ ነው ከሱ ሀብት ለከፋራ ገንዘብ የሚወጣው መቼ ነው? ይህንን ቅድም ተናግሬያለሁ። መጨረሻ ላይ የተናገርኩት ነገር ነው። ይሄን መልሱልኝና ወደ መጨረሻው ትንታኔ እጅግ አሳሳቢ ጉዳይ አለ። እሱን ገልጬ እናበቃለን። ሂክማ ከም ሀጂ ከዲር ኢሳ ኬሳ ናንገሌ deebiin kee። እሺ፣ የእሱ ወዳጆች የሆኑ ሰዎች ከንብረቱ በእያንዳንዱ ቀን ምስኪን ማብላት። ትንሽ ብታስተካኪ ከራሱ ይደገም ጥያቄው። ጥያቄው የሚለው አንድ ሰው ቢሞት ከዛ በኋላ ቀዳውን ማውጣትና መጾምና ለከፋራው የሚወጣው ገንዘብ መቼ ነው መውጣት ያለበት ከዚህ ሰውዬ ገንዘብ? Erga inni du'e booda yoom eega inni du'e? በጣም ጎበዝ መዲና ብንት ዑመር፣ በጣም ጎበዝ። ውርሱ ሳይከፋፈል ዘምዘም አህመድና መዲና ብንት ዑመር አንድ ሰው ከጨመርኩኝ ይበቃል። በጣም ጎበዞች። ከውርሱ በፊት በጣም ጎበዝ ፋጡማ ዑመር፣ በጣም ጎበዝ። ለነዚህ ከውርሱ በፊት ዛህራ ብንት እስላምም ተጨምራበታለች። ይበቃል አራት ሰው። ለነዚህ እህቶቼ አምስት አምስት ኮከብ ደርድሩልኝ። ይገባቸዋል፣ ወላሂ ይገባቸዋል። በጣም ጎበዝ፣ በጣም ጎበዝ፣ በጣም ጎበዝ። መዲና ብንት ዑመር ውርሱ ሳይከፋፈል በፊት፣ ዘምዘም አህመድ እና ፋጡማ ዑመር እና ማነች አራተኛዋ? ዛህራ ብንት ይማም። ለነዚህ እህቶቼ አምስት አምስት ኮከብ ስጡልኝ። እሺ፣ ወደ መጨረሻው ትንታኔ እሄዳለሁ። ወደ መጨረሻው እነሱን ኮከብ ስጡልኝ። አንዴ በኪሎች አትሁኑ፣ ስጡልኝ ለእህቶቼ። እነዚህ መልስ ለመለሱ ወንድሞቼና እህቶቼ፣ አዎ እንደነ ሄክማ ከድር እንደዚህ አምስት አምስት ኮከብ ደርድሩላቸው። ጀዛሁሙላህ ኸይር፣ ጀዛሁሙላህ ኸይር። አላህ ያስደስታችሁ፣ አላህ ያስደስታችሁ፣ በጀነት ፊርዶስ ይሸልማችሁ። እሺ፣ የመጨረሻውና የመደምደሚያው ደርሳችን ቅድም እንዳልነው አንድ ሰው ቀዳ አለበት፣ ያለፈውን ረመዳን ቀዳ አለበት። ነገር ግን ሲሰላች ሲሰንፍ ዛሬ እጾማለሁ፣ ነገ እጾማለሁ፣ ከነገ ወዲያ እጾማለሁ ምን ሲል ምን ሲል ምን ሲል አምስቱን ቀናቶች ወይ ደግሞ የተወሰነውን ሳይጾም ሌላኛው ረመዳን ገባበት። ረመዳን ካለፈ በኋላ ቀዳና ከፋራ አለበት ብለናል። እሺ፣ እንዴት ነው ይሄ ነገር የሚሆነው ነው? አንደኛ ነገር ይሄ ነገር ኃጢአት ነው። ልብ በሉኝ፣ እችን ነገር ያዙልኝ ልብ ብላችሁ። ይሄ ሰውዬ ኃጢአት ሰርቷል፣ እቺ ሴት ኃጢአት ሰርታለች እና ከኃጢአቱ ተውባ ማድረግ ያስፈልጋል። ከኃጢአቱ አንደኛ ጾም ምናልባት ቀዳ የሆነበት ምክንያት በሸሪዓዊ በፈቀደለት ነገር ሊሆን ይችላል፣ ላይሆን ይችላል። ነገር ግን ቀዳውም አሁንም ግዴታ ነው። ይሄን ግዴታ ባለመወጣቱ ማዕሲያ ነው፣ ኃጢአት ሰርቷል። ከዚህ ኃጢአት ተውባ ማድረግ ያስፈልጋል። አንደኛ ይሄ ነው። ሁለተኛው ቀዳውን ማውጣት አለበት። ሶስተኛው ይሄንን ማብላት የተባለው በዑለማዎች መካከል ኺላፍ አለው ብያለው። ዝርዝሩ እንደሚከተለው ይሆናል። ማብላት አለበት። ዑለማዎች አንዳንዶቹ ይወደዳል ይላሉ፣ አንዳንድ ዑለማዎች ይገደዳል ይላሉ። ጅምሁር ዑለማ ጅምሁር ይገደዳል ይላሉ። ለመጠባበቂያ ቢያወጣ ጥሩ ነው ይላሉ። Okay። ሶስተኛው ምንም የለበትም የሚሉ ዑለማዎችም አሉ። ነገር ግን አቡ ሁረይራና እብኑ አባስ ረዲየላሁ አንሁማ ወይ ደግሞ ረዲየላሁ አንሁም ከነዚሁ በተላለፈ ሐዲስ ቀዳና ከፋራ እንዳለበት ያመላክታል። ከአባ ሁረይራና ከእብኑ ዓባስ ረዲየላሁ አንሁም የተላለፈው ሐዲስ ቀዳ ከቀዳው ጋር ከፋራ እንዳለበት ያመላክታል። ለዚህም ነው ሁጃ ሊሆን ይችላል ይላሉ ዑለማዎች። ከነቢ ሰለላሁ ዐለይሂ ወሰለም በቀጥታ የተላለፈ ሐዲስ የለም። ነገር ግን ይሄ ከእብኑ አባስ እና ከአቡ ሁረይራ ረዲየላሁ አንሁ የተላለፈ ነው፣ ከሰሓባ የተላለፈ ነው። ይሄንን ማውጣቱ ዋጅብ ነው የሚሉት እና አቡ ሁረይራ የሚወደዳል፣ ይቅርታ ይገደዳል የሚለው እንግዲህ ይሄ የጅምሁር አባባል ነው። ስለዚህ ነው ዑለማዎች ከቀዳው ጋር ከፋራ ማውጣቱ ለመጠባበቂያ ይሆናል። دع ما يريبك إلى ما لا يريبك፣ አንድ ነገር ከሚያጠራጥርህ ነገር ወደማያጠራጥርህ ነገር የማያጠራጥርህን ነገር ያዝ። የሚያጠራጥረው ምንድን ነው? ይሄ ሰው ቀዳውን ብቻ አድርጎ ቢተው ከፋራ አለብኝ እንዴ የለብኝም ብሎ ይጠራጠራል። ቢተው ጥርጣሬ ውስጥ ይኖራል። ነገር ግን ቀዳውን አውጥቶ ከፋራውን አብሮ ቢከፍል ከጥርጣሬ ነፃ ሆነ ማለት ነው። ከጥርጣሬ ነፃ ሆነ። ምክንያቱም ይህንን አምስት ምስኪን ማብላት፣ አንድ ምስኪን ማብላት ምንም ነገር አይደለም። ነገር ግን ከጥርጣሬ ነፃ እንዲሆን ይጠቅመዋልና። እሺ፣ ሌላው ከዚህ ጋር በተያያዘ እሺ፣ አንድ ሰው ከረመዳን በኋላ ቀዳውን ማውጣት አለበት ብለናል። ከፋራ ያለበት ከሆነ ከፋራውንም ይከፍላል ብለናል። እሺ፣ ከፋራውን የሚከፍለው ለምሳሌ ምስኪኖችን የሚያበላው መቼ ነው? ከቀዳው በፊት ነው ወይንስ ከቀዳው ጋር ነው ወይንስ ከቀዳው በኋላ? ሶስት ነገሮች ናቸው። ልብ በሉልኝ እነዚህን ሶስቱን። ከፋራውን የሚከፍለው ቀዳውን ከማውጣቱ በፊት ነው ወይንስ ከቀዳው ጋር ነው ወይንስ ከቀዳው በኋላ ነው የሚለው ነው። ዑለማዎች እንደፈለገው ማድረግ ይችላል ነው ያሉት። ከፈለገ ከቀዳው በፊት ከፋራውን ቢከፍል ትክክል ነው። ከፈለገ በምርጫው ከፋራውን እየጾመ ለምሳሌ ዛሬን ጾሞ ከፋራውንም ዛሬ ቢከፍል አንድ ምስኪን ቢያበላ ትክክል ነው። ከጾመ ዛሬን ጾሞ ከፋራውን ነገ ቢከፍል ትክክል ነው ይላሉ። ሁሉም ችግር የለውም ይላሉ። አላህ ስብሓነሁ ወተዓላ በተማርነው የምንጠቀም ያድርገን። አላህ ስብሓነሁ ወተዓላ ይሄንን የሰማነውን ሁሉ ተግባራዊ የምናደርግ ያድርገን። አላህ ስብሓነሁ ወተዓላ ለተከታተላችሁኝ ሁሉ፣ ይሄን ቪዲዮ ለምትመለከቱ ሁሉ አላህ ስብሓነሁ ወተዓላ የዱንያውና የአኺራውን ምኞታችሁን ያሳካላችሁ። ደግ የሆነውን ሁሉ አላህ ስብሓነሁ ወተዓላ የእናንተ ያድርገው። ያ አላህ፣ ያ ሐዩ ያ ቀዩም፣ ያ ዙል ጀላሊ ወልኢክራም፣ በደግ ላይ ሁሌ እንደተሰበሰብን በደግ ላይ የምንሞት አድርገን። እዚህ ጋር ሳላሳስባችሁ ማላልፈው ነገር፣ ይሄን ደርስ ሁሌ በፌስቡክ የምንለቀውን ደርስ በዋትሳፕ ግሩፖቻችን በኦዲዮ መልክ እንለቀዋለን። በዋትሳፕ Dawah and Peace for All በሚለው የዋትሳፕ ግሩፖች ለሴቶች ለብቻ ግሩፖች አሉ፣ ለወንዶች ለብቻ ግሩፖች አሉ። በኦሮምኛ ለብቻ ግሩፖች አሉ፣ በአማርኛ ለብቻ ግሩፖች አሉ። ለወንድም ለሴትም ለየብቻ። በእነዚህ ግሩፖች ያልገባችሁ ገብታችሁ ከአውዲዮች እንድትጠቀሙ፣ ምክንያቱም ደግመን ደጋግመን ለመስማት ይረዳናል። ስራ እየሰራችሁ ወንድም ይሁን ሴት፣ መኪና እየነዳህ የሚሆን ሴት ስራ እየሰራሽ የሚሆን በኦዲዮ መስማት መጠቀም ይቻላል። ስለዚህ ወደ group ገብታችሁ ተቀላቅላችሁ ከዚህ ግሩፖች ፋይዳ እንድታደርጉ እንጠይቃችኋለን። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ስብሓነሁ ወተዓላ ይህንን የሰማነውን ሁሉ ተግባራዊ የምናደርግ ያድርገን። አላህ ስብሓነሁ ወተዓላ ለረመዳን ያብቃን። ያ ሐዩ ያ ቀዩም፣ ያ ረቢ ረመዳንን የዚህን ረመዳን የዚህን ዓመት ረመዳንም ደርሰን የምንጾም አድርገን። ያ ረቢ የዚህን ዓመት ረመዳን ደርሰን የምንጾመው አድርገን። ያ ረቢ በረመዳን ውስጥ ያዘጋጀሃቸውን ችሮታዎች ሁሉ የምናገኝ አድርገን። ያ ረቢ በዚህ በረመዳን ውስጥ ያዘጋጀሃቸውን ችሮታዎች፣ ሽልማቶች ሁሉ የምናገኝ አድርገን። ያ ረቢ እሱ ውስጥ አንተ የምትወዳቸውን ኢባዳዎች ሁሉ የምንፈጽም የምናከናውን አድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም፣ ያ ረቢ በረመዳን ውስጥ የምትወዳቸውን ትልቅ ምንዳ ያዘጋጀህበትን ምርጥ ስራዎች ሁሉ የምንሰራቸው አድርገን። ያ ረቢ ገር አድርግልን። ያ ረቢ ገር አድርግልን። ያ ረቢ ስንሰራቸውም በኢማን በኢኽላስ የምንሰራቸው አድርገን። በኢማን በኢኽላስ በተቅዋ የምንሰራቸው አድርገን። ያ ረቢ ሰርተናቸውም ያ ረቢ አንተ የምትቀበለንና ከጀሃነም እሳት ነፃ የምታደርገን አድርገን። ወደ ጀነተል ፊርደውስ ከፍ የምንል አድርገን። مع النبيين والصديقين والشهداء والصالحين وحسن أولئك رفيقا። ያ ረቢ ያ ረቢ የሰራነውን ተቀብለህን ጀነተል ፊርዶስ የምትሸልመን፣ በጀነተል ፊርዶስ ውስጥ ያንተን ፊት የምናይበት አድርገን። يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. يا رب يا الله يا حي يا قيوم، ያ ረቢ ሓጃዎቻችን ደጉን ሁሉ አሳካልን። ያ ረቢ ክፉን ሁሉ ከኛ አርቀው። ያ ረቢ መጥፎን ሁሉ ከኛ አርቀው፣ እኛንም ከሱ አርቀው። يا حي يا قيوم يا ذا الجلال والإكرام። ይሄን ስራ ከወደዳችሁ፣ ይሄን ቪዲዮ ከወደዳችሁ ለወንድም እህቶቻችሁ share አድርጉት። ይሄ ኸይር ሁሉም ወንድም እህቶቻችን ጋር ይድረስ። በዚህ ምክንያት አላህ ስብሓነሁ ወተዓላ ምን ይታወቃል ትልቅ ምንዳ ይሰጠን ይሆናል። ያ ምንዳም ጀነተል ፊርደውስ ሊሆን ይችላል፣ አናውቀውም። الدال على الخير كفاعله ይላሉ ነቢያችን ስ ሰለም፣ ወደ ኸይር ያመላከተ እንደሰራው ይቆጠራል ብለዋል። ሌሎቹ እንዲጠቀሙበት ይሄን ቪዲዮ share አድርጉ። በየግሩፖቹ፣ በየፌስቡክ፣ በተለያዩ ቦታዎች share አድርጉት። ለወንድም ለእህቶቻችን ይድረስ። ጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ እኔ ለዚህ ብዬ ከእናንተ ጋር በመቆየቴ አላህን ስብሓነሁ ወተዓላ ሸክረዋለሁ። አልሐምዱሊላሂ ረቢል ዓለሚን። ይሄን የሰጠንን ኒዕማ አይውሰድብን። አላህ ስብሓነሁ ወተዓላ በረካ ያደርግልን፣ ይጨምርልን፣ ኸይሩን ሁሉ ክፉን ሁሉ ከኛ ያርቀው። ወጀዛኩሙላህ ኸይር። አላህ ስብሓነሁ ወተዓላ ደግሞ እንደገና በዚህ መሳይ ፕሮግራም እንደገና በሰላም በጤና በደስታ የምንገናኝ አድርገን። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።